አበዳሪዎቹ በራሱ ለምን excuse ማይደረግላት? ገብተዋል አይደል? እኔ አሁን እጠይቃለሁ። ለምሳሌ አበዳሪ አሉ፣ የእንትና አለባት፣ የእንትና 100,000 ብር፣ የእንትና 200,000 ብር የተባሉት የኢትዮጵያ ዜጋ ናቸው። Still የኢትዮጵያ ዜጋ ነው እንዲረዳትና ከዚህ ችግር እንድትወጣ የተፈለገው። ስለዚህ አበዳሪዎች በራሳቸው ለምንድን ነው ያንን ብር ያልተውላት? ይህንን ነገር እየሰሙ አንደኛው ጥያቄ ማለት ነው።
ልመልስልሽ።
ገባ? አዎ፣ እሱን ልጨርስልህ ማለት ነው። ሁለተኛው እቁብ እንደ አንድ የመረዳት amount ሆኖ መቅረብ የለበትም ብዬ ነው የማስበው። አሁን እሷን ያፈረሰባት ነገር even መረዳት እየቻለች ያፈረሰባት እቁብ እዛ ውስጥ ያ በዝግጅት የሆነ ሰው ሲያቀርብ መቅረብ አልነበረበትም። ሌላኛው እንዳትረዳ ያረጋት ነገር ማለት ነው። ሁለተኛ ነገር የራሷ ቪዲዮዎች ናቸው መልሰው እየተቃወሟት ያለው። ገባህ አይደል? የራሷ ቪዲዮ መልሰው ይቃወሟታል። ለዚህ ነው ቪዲዮዎች ሁሉ ይቀመጣሉ። ስለዛች ጋር እንዴት የሰው ልጅ በሕይወት እያለ ይረዳል እንደዚህ ምናምን ያለችው ነገር ሰው ያንን መልሶ ማምጣት ጀመረ። ገብቶሃል አይደል? ከዛ በተረፈ ለምሳሌ አንድ ሰው በስራ ውስጥ ሊከስር ይችላል። ጀምሮ ብዙ ነገሮች ሊያጣ ይችላል። ሲያጣ መጀመሪያ ላይ ያለውን ንብረት እኔ ይሄን ንብረቶችን እሸጣለሁ፣ ምንም ነገር እኔ አልፈልግም፣ even የምተኛበት አልጋ የሚሸጥ፣ ቲቪ የሚሸጥ ምናምን ነገር ነው ማለት ያለብህ ሲጀመር። ለምን ሰው ሁሉ ይረዳሃል፣ ያግዝሃል። No ይሄን ነገር አትንኩብኝ፣ ሌላ እርዳታ ስትል ጥያቄ ይፈጥራልና መኪናም ይሁን ምንም ንብረት ያለው ነገር አይሸጥም ማለቷ በራሱ ትክክል ነው ወይ ነው። ሌላው ነገር አካባቢዋ ላይ አሁንም ለምሳሌ ገንዘብ ቢሰበሰብ አካባቢው ላይ ያሉ ሰዎች በእሷ ገንዘብ ወይም በእሷ ለቅሶ እሷን ፊት ለፊት profile ላይ አምጥቶ የሚጠቀሙ ሰዎች አለመኖራቸውስ ምን ያህል እርግጠኛ ነን? ካሁን በኋላ እሷ ጀርባ ላይ ሆነው የማይጠቀሙባት ሰዎች ይኑሩ አይኑሩ ምን ያህል እርግጠኛ ነን የሚሉትን ነገሮች እነዚህ ነገሮች እስቲ እናውራ።
እሺ፣ አሁን በመጀመሪያ ደረጃ መጀመሪያ ቲጂ የአነጋገር ስህተት አለባት። በጣም ብዙ ነገር ተሳስታለች። የመጀመሪያ ቀን ስትገባ ጉቺ ቤት ገብተን እንደዛም ስትሆንና ስትሳደብ እንደዛ ስትናገር ምናምን ምናምን ብዙ shame የሆነ ነገሮችን ስትናገር እንትን ብለናል። ምንድን ነው እሱ background ማወቅ መቻል አለብን። እቺ ልጅ የተማረች ነች ወይ፣ ታስተውላለች ወይ፣ አለኝ በምትልበት ሰዓት ላይ ምን አይነት act ነው የምታደርገው፣ አስተዳደጓ ምን ይመስላል፣ እናትና አባት የሌላት ልጅ፣ ጎዳና ላይ ያደገች ልጅ፣ ስደት ላይ ሄዳ አረብ ሀገር ተንከራታ የመጣች ልጅ፣ በአንድ አጋጣሚ እግዚአብሔር ነፍሱን በአጸደ ገነት ያኑረው የኢቢኤስ አስፋው መሸሻ ፎቶ አንስቷት የኢቢኤስ እንግዳ በሚባለው ፕሮግራም ላይ እንትን ተብላ ከትንሽ ቦታ ላይ ወደ ትልቅ ነገር እንድትመጣ ያደረግናት፣ ቪዲዮዎቿን manage የሚያደርጉላት የምትሰራውን ነገር የደስታዋ ቀን እንኳን እኮ ጠላ እየጠጣች የሚወጡ ቪዲዮዎችን አይታችኋል። የደስታዋ ቀን እያጨበጨበች የምትናገረውን ነገር የምታቅ ልጅ አይደለችም። እና ይህንን ነገር እንዲህ በመናገሯ ብለን የምናስብ ከሆነ መጀመሪያ ችግሩን ነው ማየት ያለብን። እቺ ልጅ ችግር ላይ ነች ወይ ብለን ካሰብን አንዳንድ ጊዜ አንዳንዱ አፉ መጥፎ የሆነ ሰው ግን ችግር ላይ ካለ ልንረዳው የሚገባበት ብዙ አማራጮች አሉ። ምክንያቱም የአፉን አይደለማ አይተን የምንረዳው፣ እንዲህ ሰድባኝማ አልረዳትም ሳይሆን ችግሯን አይተን ከልብ የምናዝን ሰዎች ለችግሯ መፍትሄ ነው እንጂ የምንረዳት እሷ እኮ እንዲህ ብላለች፣ እሱ እኮ እንዲህ፣ በጣም ተሳዳቢ የሆኑ መጥፎ መጥፎ ነገር ሲዘሩ የነበሩ ሰዎች ታመው ሆስፒታል ሲገቡ እኮ ኧረ ለእግዚአብሔር ብለን ከእግዚአብሔር እናገኘዋለን ብለን የምንሰጠው ሰዎች አለን። የቲጂን ችግር አይተን ሳይሆን እንትን ባህሪዋን አይተን ሳይሆን መርዳት ያለብን ችግሯን አይተን ነው። የሆነ ነገር ስንረዳ በዛ ልክ ስለማየው ነው። ይሄ የኔ አመለካከት ነው። ሌላው ለምን ኢትዮጵያን አይተውላትም ለሚለው ነገር የተወሰኑትን check ለማድረግ ሞክሬያለሁ። ደውለውልኝ በአካልም አግኝቻቸው የጠየኳቸው ሰዎች አሉ። የዕለት ከዕለት ቁርስ የሌላቸው ሰዎች አንቆ የያዛት ሰውዬ ለምሳሌ አራት ልጆች የምን ላብላቸው ብሎ ነው የ200 ብር 200,000 ብር ያለባት አንቆ ሲይዛት ማህተም አስመታለሁ ምናምን ብሎ እንትን ሲላት ልጆቼን ረሃብ ላይ አልጥልም ብሎ መከራ ውስጥ የገባ ሰው ነው። Already እሱ ላይ አትፈርድም። እያንዳንዱ ብር ያላቸው ሰዎች እያገላበጡ እንደሷ ህይወት የሚያስቀጥሉ ሰዎች ሆነው እንጂ ችግሯ ሳይገባቸው ቀርቶ አይደሉም። እዛ ውስጥም ደግሞ በጣም ክፉዎች አሉ። ኧረ አልሰማሽም። 7 ዓመት አብራቸው የሰራችው ሰዎች ናቸው እንደዚህ የሆኑት። So እነዚህ ሰዎች ለምን የዋህ አልሆኑላትም፣ ለምን አልተውም ለማለት በእነሱ ጫማ ማሰብ ይኖርብናል። ቀና ልብ ካላቸው የሚተዉ፣ ቀና ልብ ያላቸው የተውላት አሉ። ወደ ሶስት ወደ አራት ሰዎች አሁን ይህንን ጉዳይ ካዩ በኋላ እንትን በይ ይህንን ትቼልሻለሁ፣ ይህንን ግን መልሽልኝ ብለው የቀነሱላትም አሉ። So ይህንን በዛ እናየዋለን። ከዛ ውጪ የሌላትን ነገር አለኝ ብላ በመሳሳቷ መኪና አለኝ ምናምን ብላ በዘባረቋ እኮ እሱ ስህተት ነው።
የለኝም፣ በቃ እንዲመስሎኝ ነው ያልኩት፣ ይሄ ስለሆነ ነው ብላ ነው ድጋሚ የመጣችው። የተሳሳተችው ነገር አለ። አዎ፣ በየነው በሰማነው የምንረዳ ሰዎች ብዙ አለን። ይህንን ነገር ለማስተካከል ግን እውነታው ምንድን ነው? ቢያንስ ይችን ልጅ ለመርዳት ከዚህ ስራዋ በጥንካሬዋ እናውቃታለን፣ ስትሰራ እናውቃታለን። ሁለት ህፃናትን እናትና አባት ሆና እያሳደገች ነው። በምንም የማይካካስ ነገር አለ። የምር የምር ክፉ ንግግሮች እህታችን ብትሆን እንደዚህ ያደረገችው ቲጂ የእናትና አባት እህቴ የስጋ ዘመዴ ብትሆን ልሰድባት እችላለሁ ወይ ብለን ስንጠይቅ አሁን ዛሬ ወጥተው የሚሳደቡ ሰዎች እህታቸው ብትሆን አያደርጉትም። እናትና አባት እህት ወንድም ቢኖራት እንደዚህ አታደርጉም። ገበና ነው የምንሸፍነው። የእሷ ስህተት የጎላ ስህተት ነው እኮ። ያጠፋችው ስህተት እኮ በጣም አደገኛ ንግግሮች ናቸው። እራሷ ላይ መጥተው ጅራፍ ሆነዋል። ድሃ መረዳት የለበትም ብላለች። ያ ግን ከምን አንጻር ነው የሚለውን ነገር ያኔ የተናገረችው ዛሬ ለደረሰባት ችግር እያየናት ትሙት ከሆነ ሚዛናችን ልክ አይደለም ብዬ ነው የማስበው። So እዛ ጋር የተናገረችው ስህተት ነው፣ እሷም አምናለች። በቃ ይቅርታ አድርጉልኝ ተሳስቻለሁ መስሎኝ እያለች ነው ዛሬ። መስሎኝ ነው ይህንን ያደረግኩት፣ አልተሳሳትኩም አላለችም፣ አልሸመጠጠችም። ቪዲዮቿ ሲመጡ የሚሰቀጥጡ ብዙ ነገሮች አሉ። ከዛ ግን ነገር ግን ከጎዳና ተነስታ እግዚአብሔር ባመቻቸላት እድል እዚህ የደረሰች ልጅ መልሳ ጎዳና እንድትወድቅ አልፈልግም። በዛ ልክ ነው እኔ የምረዳው። ሄጄ አጣርቼ check ባረኩት መሰረት በተረዳሁት ልክ እዛ ቤቷ ሄጄ የቀጠረቻቸው ሰራተኞች still እሷ ስራ ስታቆም እንኳን እንዳይራቡ ብላ እያገዘች ነው፣ እየረዳች ነው ያለችው። At least ሁለት ህፃናትን ከጎዳና አንስታ እናትና አባት እሷ ያጣችውን ፍቅር እየሰጠች ተንሰፍስፋ የምታኖር ልጅ ነች። ይሄ ሁሉ ነገሯን እንትን ይላል። የሆነ ነገር target ስናደርግ ደግሞ የሆነ ነገር ስንወረውር እኛ ንጹህ ሆነን ነው ወይ የሚለውን ደግሞ መጠየቅ አለብን። አሁን በተነገረችው ልጅ ሚዲያ ስላላገኘን ብዙ ሰዎች እኮ የሚያስመስሉ mood የሚይዙብን አሉ እኮ። ስንት prank የሚሰሩን ሰዎች እኮ አሉ። ቀን ሲጥላቸው ነው የምንጠብቀው እንጂ ስንት ገበናችንን መሸፈንን ያቃተን ብዙ ሰዎች እኮ አለን። ስለዚህ ይህንን ነገር ሲደርስባት በወደቀ መጥረቢያ ላይ ላለማብዛት አሁንም የምናደርገው እውነት ነው የተዘረዘሩት ነገር ላይ ይረዱኛል ስላለች ዕዳ ያለባትን ሁሉ ዘርዝራለች። ዕዳ ያለባትን ሁሉ፣ ምክንያቱም እሷ በራሷ አስተሳሰብ 4 ሳምንት ዕቁብ አልጣልኩም፣ 40,000 ብር አለብኝ። Okay፣ እሱ እኛን የሚመለከት አይደለም። ይህንን የምንወስነው እኛ ነን። ገባህ አይደለ? እሷ እኮ ይረዱኛል ብላ ነው የሰጠችው። መዝግበው ነው የሰጧት። Already አንድ ላይ እንትን ብላ ቄጤማ እንደዚህ እንደዚህ 20,000 ብር የተባለው ለፕሮግራሙ የወጣ የአንድ ቀን ቄጤማ እንዴት ይሆናል? አይደለም። ቄጤማ ሻጯ ደንበኛዋ ነች። ሁሌ እዛ ጋር ፕሮግራም በመጣ ቁጥር የምትጎዘጉዘውን ቄጤማዎች የምትረከበው ከአንድ ሰው ነች። እነዚህ የምትጠራቸው ሂሳቦች በሆነ ጊዜ ስታገኝ እያገላበጠች የምትሰጣቸው ደንበኞቿ ናቸው። የአንድ ቀን ቄጤማ አይደለም 20,000 ብር ጎዘጎዘች የተባለው። ሴትዮ አንድ ሴት አለች። በተለያየ ጊዜ የተገዛው ቄጤማ ተደምሮ እንዲሆናል። ምክንያቱም ሴትዮዋ ይፈልጉታል፣ ቄጤማዬን ክፈይኝ ትላታለች። ለእሷ ዕዳን ያለባት እንረዳሻለን የሚሏት ሰዎች በመጀመሪያው ቀን 10,000 ሰው ገብቶ አይደል የረዳት? እነ ማስተር አብነት እነ ብሩኬ ራሷን እዛ ጋር ራቁቷን ስትሆን የዛን ቀን እንረዳሻለን ስላሏት በነጋታው ሌሎቹን እንዲረዷት ስላሰበች ያለባትን ሁሉ ደምራ መጣች ማለት ነው። እኛን የሚመለከተንም አይመለከተንም። አሁን ችግር የሆነው የማይመለከተንን አንረዳም፣ ይሄ የራስሽ ጉዳይ ነው፣ ሰርተሽ ክፈይ ማለት አንድ ነገር ነው። በቼክ ተይዛ ደግሞ እስር ቤት የገባችባቸው 1,391,400 ብር ይህንን ለመክፈል ነው እኛው የምታገለው። ምክንያቱም ወንጀል ሆኖባት ሲደረብ የ21 ሰው ቼክ ከ20 እና ከ30 ዓመት በላይ ያሳስራል። ይሄ እንዳይሆንባት
ተስፍሽ ይቅርታ፣ እሱ አሁን እሱ ከመጀመሪያው update ሆኖ ወደዛ የመጣ ነው ማለት 1 ሚሊዮን 300 መጀመሪያ I think 7 ሚሊዮን 500 ምናምን 5 ሚሊዮን 700 ሺህ ምናምን ቪዲዮ ያንተን ቪዲዮ አይቼ ነበር። ከዛ በኋላ in addition ደግሞ 1 ሚሊዮን ምናምን ሆኖ አጠቃላይ 7 ሚሊዮን ተብሎ ነበረ ህዝቡ እንዳልከው። አሁን እኮ ይሄ እንዲህ ነው confirm የምታደርገው በእሷ ስህተት በንግግር ወይም ያንን ሰዎች ሲጽፉላት ለሰው የመጣው ነገር የቅንጡ የሀብታም ልመና አይነት ነገር አድርጎ ህዝቡ ስላየው እንዴት እንደዚህ አይነት መጨማለቅ አለው ወይ ተብሎ እኔንም ጨምሮ አንስተናል። ስለ ስናነሳ ትክክል ነው ሰው። አሁን የምትመጣው ግን ከ7 ሚሊዮን ብር ወደ 1.3 ሚሊዮን ብር የተመጣው ቼኩ ብቻ ይከፈል ተብሎ ነው ወይ? ከዛ the rest ዕዳዎች ሁሉም ሰው ትቷል ነው ምንድን ነው አሁን 1.3 የሆነው ከ7 ሚሊዮን?
እኔ አሁን በምችለው ነገር ማገዝ ስለፈለግኩ ነው። በምችለው ነገር እኔ የምችለው ነገር ምንድን ነው ብዬ ሳስብ በመጀመሪያ ደረጃ ቲክቶክን ተማምኜ ወይም ደግሞ ሰዎችን ተማምኜ አይደለም። ይህንን 2 ቀን ሳደርግ የነበረው ለእኔ ሊረዱኝ ይችላሉ ምላቸውን ትልልቅ ሚዲያዎች ፈልጌ እሷ እውነቷ እንዲረጋገጥ። አሁን ቲክቶክ ላይ ስንለጥፍ የሚዘጋብን ነገር አለ አይደለም? ሊብሬውን ስታሳይ፣ የግለሰቧን ሰርተፍኬት ስታሳይ ይዘጋባል community guidelines። ዩቲዩብ ላይ ሲሆን የሚታይበት ነገር ስላለ ትልልቅ ዩቲዩብ ቻናል ላይ መኪኖቿ በእሷ ስም እንዳሌሉ፣ ባለቤቱ ሌላ ሰው፣ ሊብሬው ሌላ ሰው እንደሆነ የሚያሳይ፣ document ኡን የሚያሳይ ሙሉ መረጃዎችን ይህንን 2 ቀን ስንቀርጽ ነው ያለው። ነገና ከነገ ወዲያም ይለቀቃል። ግራ የገባው ሰው በትክክል ደግሞ ማስረጃውን እዛ ላይ ያገኛል። ይህንን ካገኘ በኋላ በእርግጠኝነት የሚታዩትን view ዎች አንደኛ የሚቆጥሩትን ለዛ ሊሰጡልን የሚፈልጉ ሰዎችን፣ ከቆጠረም በኋላ ደግሞ መልካም ሀሳብ ያላቸው ብዙ ሰዎች ተረድተዋት የሚረዷት፣ መቼም ሁሉም ጨካኝ ነው ብለን አናስብም። At least አራት አምስት ዩቲዩብ ላይ ቀርባ የነሱ የራሳቸው audience የተወሰነ 200,000 ብር እንኳን የሚረዳት፣ አካውንቷን እዛ ላይ ለጥፋ የሚረዳት ከተገኘ ይሄ አንድ ምናምን ነጥብ ሚሊዮን፣ ምክንያቱም ወንጀል ሆኖ በጣም እኔን እንቅልፍ የነሳኝ ነገር እያስጨነቋትም ያሉት የ21 ሰው ቼክ ነው መከራ ያሳያል። ያሳሰራትም እሱ ነው ደረቅ ቼክ ላይ በመምታት። So ሌላው አምጪ ስትባል የመዘገበችውን ነገር ምንም evidence የለም። ምንም evidence የለም ማለት already መዝግበዋለች፣ እዳው አለባቸው፣ እየደወሉ ነው። ግን ሊያሳስሯት ቢፈልጉ እንኳን at least ከሰው process አድርገው gap ያገኛሉ። ይሄንን ነገር እኔ ቼክ 21 ቼክ የመታችውን ነገር በራሴ እንደ ተስፋዬ አሰባስቤላት በቃ ከእስሯ ነፃ አድርጌያታለሁ። At least ለተወሰነ ጊዜ ማረፍ ትችላለች፣ ወንጀል የሆነውን ነገር መውጣት ትችላለች የሚለውን ለማድረግ ነው እየሄድኩ ያለሁት እንጂ እዳው ተቀንሶ ምናምን አይደለም። ሌላው ደግሞ ራሱን ሰርታ የምትከፍለውን እንድታመቻች ነው።
እኮ አሁን አሁን እኮ ይኸውልህ የህዝቡም ታውቃለህ፣ አሁን እዛ አበዳሪዎች በሙሉ ያው live ላይ ሲያዩት ዲያስፖራው ገንዘብ እንደሚያወጣ ሲያምኑ ሁሉም ሰው nag ነው የሚያደርጓት። ብራችንን አምጪ ይላታል። ገባህ አይደል? ስለዚህ አሁን ማንም ሰው ከባንክም ተበድረ የትም እዚህም ሀገር ኢትዮጵያም ሆነ ከባንክ ተበድረ መክፈል ካልቻልክ bankrupt ካረክ ማንም አይሰቅልህ። ከማንም ውሰድ ከማንም ማለት ነው። So ይሄ አሁን የእንትና አለባት የእንትና አለባት የሚባሉ ሰዎች ከሌላት እንደሌላት ካመኑ እንደ ማንኛውም ኢትዮጵያዊ ዜጋ አብሮ የእሷን ችግር መካፈል አለበት ብዬ ነው ማስበው። ከዛ ውጭ ግን ይሄ must ይሁንላት፣ ይሄ በ proof፣ ይሄ document አለው፣ ይሄ የተረጋገጠ ነገር ነው፣ እቺ ልጅ ከዚህ እናውጣት፣ በቃ የእሷ ስህተት ነው ብላ፣ በነገራችን ላይ እሷ ራሱ trick እንትን ማስተካከል ትችላለች። አሁንም ዝም ብሎ ለምሳሌ አንዳንዶቻችሁ ምቀኛ ሆናችሁብኝ፣ ምትችሉ እርዱኝ፣ 10 ሳንቲ 5 ሳንቲ ይሄን ነገሮችን አሁን ድራማ ትታ እሷ ይሄ ስህተት አለበት፣ ከዚህ አንጻር ነው እኔ የንግግር ችግር ስላለብኝ ነው so ይሄን ይሄንን ብላ ራሷ ነገሮቹን ማስተካከል አለባት። በአፍህ ነው የምታጣውም የምታገኘው። ይሄ መጠየቁ ሰው
እሱን ነገር እንዳታረግ አድርጌያታለሁ ተሙዬ። አሁን የምትቀርበው በነገራችን ላይ መጀመሪያ ጉቺ ቤት ገብተን እንደዛ ስትሳደብ የነበረችው ልጅ እኔ ቤት ስትገባ አይታችኋት ከሆነ ዝም ብላ ችግሯን ነው ስትናገር የነበረው። አሁንም ባላት ነገር ላይ በቃ የተሳሳትሽውን መጀመሪያ እመኝና ሰው እንዲረዳሽ አድርጊ። ባለፈውን ስህተት ያንን guide የሚያደርጋት እንደ ወንድም ካላገኘች በስተቀር ከባድ ነው። ስንት የምናውቃቸው ታዋቂ ሰዎች እኮ መድረክ ላይ ወጥተው በሚናገሩት የወደቁ ሰዎች አሉ። ስትናገር የምትሳሳተው ነገር አለ። Mature መሆን አለብህ። ስናገር ምንድነው የሚያመጣው ነገር የሚለውን ሳናቅ በዘፈቀደ እየተናገረን እኮ ብዙ ታሪክ ያለን ሰዎች አለን። ምን አለ ይህንን ነገር ባልተናገር ነው የምንለው ማለት ነው። አሁንም ተሙዬ እኔ የምነግርህ እኔ በምችለው አቅም ይህንን ነገር ካደረግኩላት በእርግጠኝነት ማለት ነው ሞልቶ ተትረፍርፎ ካለባት ዕዳ በላይ ደግሞ እግዚአብሔር ታምር ፈጥሮላት ትርፋማ ልትሆን ትችላለች። አሁን እኛ ለ5 ሚሊዮን ለምናምኑ ነው አንተ የምንለው፣ 10 ሚሊዮን መጥቶላት እንትን ካለ ሪዝቋ ነው ያደርግላት። ለምን እንደዚህ አልሆነም ምናምን ብዬ ግን አልታገልም። እኔ በምችለው ግን አንድ ጠጠር ማድረግ የምችልበትን መንገድ ሁሉ እያገዝኳት ነው በሚለው ነው ወንድሜ። ይሄ ነው ያለው ነገር። ምናልባት እኛ ብቻ እንዳናወራ ሌሎቹ ደግሞ ሀሳብ ካላቸው ጥያቄም ያላቸው በተለይ ማስረጃ አለን ይሄ ነገር እንዴት ይታያል ብላችሁ የተለያየ ቤቱ ላይ የምታወሩ፣ ተስፋዬ እንደዚህ እንደዚህ ነህ ወር ደግሞ እንደዚህ እንደዚህ የነገረው ነገር ብላችሁ ማስረጃ የምታመጡ ሰዎች ካላችሁ በፊት ለፊት ነው። በቃ ይሄው እኔ ቤቴን ከፍቼ ነው እኔ live stream አደርገው ሁልጊዜም በራሴ። ስለዚህ ኑና ይሄ ነገርን እንዴት ታየዋለህ በሉኝ። ምናልባት በዚህ ጉዳይ ጥያቄ ያላችሁ ሰዎች ካላችሁ፣ ከእናንተ የተለየ ሀሳብ ስላለኝ በዚህ ጉዳይ ምን ትላላችሁ የምትሉ ሰዎች ጥያቄ እንትን በሉልኝ፣ መጠየቅ ትችላላችሁ። So የምትናገረው ነገር ካለ ተሙ 2 ደቂቃ ልስጥህ።
እኔ ያው 2 ደቂቃ እሺ ልጨርስልህና እንትን ልበልላችሁ።
አሁን አንተ ይኸውልህ ተስፍሽ፣ አንተ ላይ pressure ለምን መሰለህ pressure እየፈጠረ ያለው? ልክ የእሷን ሀሳቦች ስታስተጋባ ብዙ ሰው ባለቤቱ ሲሰማና የሆነ ሰው ተወክሎ ሲሰማ ራስ ላይ ነው pressure። እኔ እንደ አንድ ወንድም ነው የምልህ፣ pressure ወደ አንተ ነው የሚመጣው። So እዚህ ጋር አሁን ምርጥ ምናምን ሁሉም ያው ቁጭ ብሎ ህመሙን አይካፈልልህም። I understand፣ አንዳንዴ ባላረከው ነገር ከሆነ ያማል። ካረከው it's okay፣ ምንም አይመስለኝም። እኔ so እንደዚህ አይነት ነገሮች ባለቤቱ ላይ አንዳንዴ ብልጥ መሆን አለብህ ብዬ ነው የማስበው። ፊት ለፊት ነው የምነግርህ። ሰውን ማስረዳትና የሰውን risk ወስዶ ደግሞ ከህዝብ ጋር መጨቃጨቅ ለአንተ ምንም ጥቅም የለውም። So እንደዚህ አይነት ነገሮችን ይሄ personally የግል ሀሳብ ነው። ከዛ ውጪ ግን አሁንም ሰዎች እንዲያምኑ፣ ሰዎች እንዲረዱ የሚስተካከሉ ነገሮች ካሉ ይስተካከሉ። ከዛ በኋላ ህዝቡ ታውቃለህ next day ሀሳብ ይቀይራል። ዋናው ይሄ ህዝብ ማሳመን አለብህ፣ መንገር አለብህ፣ ጥያቄው መመለስ አለበት። ሲጠይቅ ግን ነውር ነው፣ ለምን አባ አንተ ምቀኛ ዘራፍ ምናምን ካልከው እሱ ራሱ ነው የሚረዳው። እኔ ሌባ ናት አትርዷት ብል እኔን የሚሰማኝ ሰው ይኖራል። አንተ ደግሞ ትክክል ናት አልሰረቀችም ስትል የሚሰማ ሰው ይኖራል። ስለዚህ ለሁለት ይከፈላል። ለዛ ነው ብዙ ጊዜ ሰዎች በመረዳትና ባለመረዳት ማለት የሚሆኑ። ሰው ግን ጥያቄ ሲጠይቅ ለምን እንዲህ ይባላል፣ ለምን ጠይቃላችሁ፣ ዝም በሉ ባካችሁ ምናምን እንደዛ የሚባል ነው የሚጠየቀው ከህዝብ ነው። So እሷ clear ካደረገችና ነገሮች ከተስተካከሉ ማይረዳት እንኳን እሱ አሁን እኔ አንዳንድ ሰዎች አልቀበልም። ተረጂው ራሱ አትረዳ የሚል አለ፣ ሌባው ራሱ አትረዳ የሚል አለ። እኔ በዛ ሳይሆን በመረጃ ሰው ሁሉም ነገር ቢናገር አሪፍ ነው ብዬ ነው ማስበውና clear ይደረግ፣ ያለውን ነገር ታስረዳና ይሄ ነው በቃ የሚባል ነገር። ሌላው አንደኛው ነገር አሁን ቲጂ ይሄ ገንዘብ ተሰባስቦላት፣ አሁን አንተ የምትለው ገንዘብ ተሰባስቦላት የነገስ እጣ ፈንታዋ ምንድን ነው? ተመልሳ መታ ትጠይቃለች? ምንድን ነው? ምክንያቱም አሁን እኮ ይህንን ተከፈልላትና እሺ እንዲህ ተደረገ። ከዛ በኋላስ ገብቷል። ይቺ ልጅ አሁንም እንዲህ ነኝ፣ አሁንም ችግር ውስጥ ነኝ፣ ራሴን እንዲያደርጋሉ ከሚል ነገር ያወጣታል ነው አሁን የሚሰበሰበው። እንደዛ ታስቦበታል ወይ ነው ወይስ አሁን ይቺኛዋን ብቻ hot የሆነችዋን ነገር ለማለፍ ነው? ያ ነው። እኔ በተረፈ ያለኝ ሀሳብ ያ ነው።
አመሰግናለሁ።
አንድ ደቂቃ ትሰጠኛለህ? በዚህ ላይ የምናገረው ነገር አለ። ምክንያቱም ከፈቀድክልኝ፣ ምክንያቱም ሰዎች ብዙዎቻችሁ የመጣችሁት በኋላ ነው። እኔ ግን መጀመሪያ ቲጂ እዚህ ላይ ወጥታ በራሷ page ስትናገር መጀመሪያ ላይ ስለሰማኋት ማለት ነው። ሰው ቤት ሄዳ አልለመነችም፣ ድረሱልኝም አላለችም። የራሷን page ከፈተች። ከዛ በኋላ ማልቀስ መጮህና ልብሷን ማውለቅ ጀመረች። ከዛ በኋላ ነው ሰዎች ነይ እና እኛ ጋራ ችግርሽን ተናገሪ ብለው የጋበዟት። Okay፣ ተስፍሽ ትዝ ይልህ እንደሆነ አንተ ማታ የገባህ ጊዜ ከነ ብርጅስቶን ጋራ ጠርታችኋት ነው። እሷ ማንም ጋር አልሄደችም። ራሷ ጋር
ቀስቅሳኝ ነው መሲናና ምግባ ብላኝ
መጀመሪያ ቀን ላይ ራሷ ናት ገባች። እንግዲህ ይመስለኛል 500,000 ብሩን ልትለምንም አላሰበችም። እኔ በደንብ ስለተረዳኋት ነው ተሙ ልትለምንም አላሰበችም። ትናንትና መኪናዋን ሸጠችም ይሁን የምታውቀውም ሰጣት እንደምትሉት ያንን ብር ይዛ መንቀሳቀስን በድጋሚ ለመንቀሳቀስ ስትፈልግ ባለ አበዳሪዎቹ ሲያጨናንቋት የዛኔ ነው ልብሷን አውጥታ ኧረ ቲጂ እንደሆናለች ድረሱ፣ ቲጂ እንደሆናለች ድረሱ ሲባል የመጀመሪያው እንግዲህ ጓደኛዋ ጉቺ ወጥታ ነይ እኔ ቤት ትላታለች። የዛኔ ነው ጋበዛችኋት፣ መጣች፣ ተናገረች። በነገራችን ላይ አንድ ነገር ልንገራችሁ። እያንዳንዱ የምታያቸው ኃላፊነት ያለባቸው ማናጀር፣ በጣም ትልልቅ company manager የሚያደርጉ በብር ላይ ትልልቅ ቦታ ያሉ ሰዎች የሚገርማችሁ ሲናገሩ በጣም aggressive ኦች ናቸው። ለምንድን ነው ብዙ ጊዜ አለቃዎች በጣም ኃይለኞች ናቸው፣ aggressive ኦች ናቸው የሚባለው? ብዙ ሰዎችን run ስለሚያደርጉ፣ ጭንቅላታቸው በጣም ብዙ ሰው ስለሚያስተዳድር፣ company ያቸውንም ስለሚመሩ ነው። ምንም የማይሰራ ጭንቅላት የሚያወራውን ያውቃል፣ የሚናገረውን ያውቃል፣ የሚሰራውን ያውቃል። ገባችሁ? እቺ ሴት እዚህ ጋራ ብዙ ሰው ታስተዳድራለች፣ ብዙ ኃላፊነት አለባት፣ ብዙ የደረሰባት ነገር አለ። አሁን እሷ ስለምትናገረው ነገር አይደለም ማሰብ ያለበት። ገባችሁ? ማረጋጋት ነው፣ ሞራል መስጠት ነው እንጂ እሷን እንደ ፖሊስ አንድ መርማሪ ከሚጠይቀው በላይ 10 መርማሪ ሆነን መተን እዚህ 10 አይደለም በአጠቃላይ የ social media ህዝብ የሚጽፋለ፣ የሚለጥፋለ፣ post የሚያደርጋለ። ይሄ በሙሉ ልጅቷን ወደ አላስፈላጊ የጤና እክል ውስጥ ነው የሚከታት እና እንዲያትበል እንዲትበል የሚባለው ነገር ላይ እኛ ትንሽ እንትን እንበል። በተረፈ እግዜር ይስጥልኝ ተስፋዬ፣ እድሜና ጤና ይስጥ። እኔ እንኳን ታውቀኛለህ እርዳታ የሚባል ነገር አልወድም፣ ግን ለመጀመሪያ ጊዜ ነው involve ያደረኩትኝ። ምክንያቱም የሆነ ከአቅም በላይ ስለሆነ ማለት ነው፣ የሆነ አላስችል ስላለኝ ነው። Thank you፣ በርታልኝ የኔ ወንድም።
እና እናወራለን በውስጥ ካጠገብ ነው።
እሺ ጂጂ፣ thank you። በዚህ አጋጣሚ የቲጂ ዕጣ ፈንታ ከእርዳታው በኋላ ምንድን ነው ለሚለው ነገር፣ አንድ ሰው ሲታገዝ ከነበረበት ነገር ተምሮ ህይወቱ እንዲስተካከል ነው የምናስበው ሁልጊዜም። ለዛ ደግሞ በራሴ እየሄድኩ ያለሁበት ነገር አለ። ያ እንደ አንድ ወንድም ከጎኗ ሆኜ አንደኛ የጤንነቷ ነገር በቃ ያስጨነቃት ነገር መረጋጋት አለባት። ጸበልም በ psychiatrist ም ሊያግዙ የሚችሉ ሰዎችን አናግረን ፈቃደኛ የሆኑ ሰዎች አግኝተናል። ለምትሰራቸው ስራ ገቢ ወጪዋን ለመከታተል system መዘርጋት ኖሮበት
አሳረኛውን አስገባው ተስፋዬ፣ አሳረኛው አስገባኝ እያለ ነው።
እሺ አስገባዋለሁ። So እነዛን ነገሮች የሚቆጣጠርላት ሰው አድርገን ከጎኗ ሆነን የ social media ምናምን account ቷን እንዲስሪ እንዲስሪ ብሎ በየወሩ ብዙ ብር የሚጠይቃትን ነገር አቁመን ባለን ሙያ ደግሞ እኛ የምንችለውን ነገር እያገዝናት content ቷ ምን አይነት የተሻለ ሆኖ ብዙ ሰው ጋር እንዲደርስ ሰላማዊ በሆነ ውሸት በሌለው መንገድ ብዙ ሰው እንድትታገዝ እኛ ሙያ እኔ ለምሳሌ የዩቲዩብ create እንትኑን ሙያው አለኝ፣ manage ማድረጉን አስተካክዬላት ነፃ በሆነ ወደ መስመር እንድትገባ ነው። ይህንን እንዳታርጊ እየተባለ እኔ ችግር ከደረሰባት በኋላ ጠርተውኝ ነው እንዳጋጣሚ እዚህ ጉዳይ ውስጥ የገባሁት። አንዴ ችግር ውስጥ ከገባው ግን እስከ መጨረሻው እህቴ እንድትሆን እፈልጋለሁ። በምትቸገርበት ቦታ ሁሉ እኔ እንኳን ባልደርስላት ሊረዷት የሚችሉ ብዙ ሰዎችን ስለማቅ በዚህ ጉዳይ እንትና እንደዚህ ያግዝልን ብለን የቤት ስራ መሰጣቸው ተስተካክላ እሷም መወሰን ያለባት ነገር ላይ ባንክ account ቷን ቁጥሯን password ዷን ከአምስት ከስድስት ሰው በላይ ያውቃል። ይህን ያህል ነች እሷ። በቃ ማለት የተበላሸባትን አካሄዷን ለውድቀቷ ገቢና ወጪዋን እንዳትችል ያደረጋትን ነገር cut አድርገህ success የምታደርግበትን ስራ ስታስይዝላት form ሲይዝ እራሷም ትመለሳለች። እግዚአብሔር ይመስገን ደግሞ የምትሰማ ልጅ ነች። እንዲህ አታድርጊ፣ ማንም ሚዲያ ላይ ገብተሽ ምንም እንዳታደርጊ ብያት ነው ይኸው እንዳልከኝ እያለች የምትሰማ ማለት ነው። መስማት ከቻለች ደግሞ እግዚአብሔር ይመስገን እግዚአብሔር ተጨምሮበት ነገሮቿ ይስተካከላሉ። የጀመርነውን ነገር ልንተው ሳይሆን ተባብረን ሊያግዟት የሚችሉ በጣም ብዙ ሺህ ሰዎች እኔ ጋር እየደወሉ ነው ያሉት እና ከእግዚአብሔር ጋር አስተካክለናት መስመር ይዛ success የምታደርግበትን ካለፈው ተምራ ተጸጽታ የምትሄድበትን ነገር ፈጥረን ነው መስመር የምናስይዛት፣ ታሪክ ሆኖ ለሌሎቹ መማሪያ እንዲሆንም ጭምር እና በዛ ልክ ነው ተሙ እየሄድን ያለ ነው። እርዳታው ላይ ብቻ ነው። ከእርዳታው በኋላ ብዙ ነገር አድርገናል።
እሺ ተስፍሽ በቃ በርታ። የሚስተካከል ነገር ካለ የህዝቡ ጥያቄ ከተፈታለት ህዝቡ ያው የምታውቀው ነው መልሶ ይረዳል። እኔም ያንን ነው ይስተካከል፣ ግልጽ ይሁንለት ያልኩት። Thank you ተስፍሽ ስለ ጊዜያችሁ።
እሺ ወንድሜ ቻው። እሺ።
ተስፍሽ አንዴ ልናገር ወይ?
ተናገር።
እንዴት ናችሁ?
ቤኪሻ ቆይ አንድ ጊዜ ትናገርና ታወራለህ ወንድሜ።
ወይ እሺ፣ መልካም መልካም መልካም።
እሺ።
ተስፍሽዬ thank you። እግዚአብሔር እንደው ትከሻ ያበርታ።
አስገባቸው። ከታች እየጠየቁ ነው guest።
አስገባቸዋለሁ። ራስ ቶ ቤቱን እኔ አንድ ላድርገው ወንድሜ። እሺ አስገባላቸዋለሁ።
እንዴ ለምን ትፈራለህ? ጥያቄ ልንጠይቅ ነው እኛ የገባ ነው እኮ guest። ስለዚህ ጥያቄ ያላቸውን ሰዎች ለምን አታስገባም? ለምን ደግሞ ፈራቸው?
እኔን ጥያቄ ለእኔ
መሳሪያ ይዘው አይገቡም guest ላይ እኮ።
ማን ነው እሱ? ማን ይግባል?
Okay አሳረኛው እና አንድ ደግሞ ማነው እነ ካርሎስ የሚባሉ ልጆች አሉ። አስገባቸው። ጥያቄ ያላቸው ሰዎች ገብተው እንጠይቃለን። እኛም የመጣ ነው ለዛ
ያ ማለት አሁን እድሉን ሰጣለሁ፣ ግን disrespect አድርገህ አይደለም ወንድሜ። ማለት መጠየቅ የምፈልገው አመቻችቼልህ ነው።
መሲ ብሪጅስቶን ናት እያስወጣችኝ ያለችው። Moderator ሯን ከቻልክ አንሳባት።
አሳረኛው አሁን ሀሳቦች ላይ ብቻ focus እናድርግ እሺ። ሌሎች ጉዳዮች
መጥቼ ነበረ፣ እሷ ነች ያስወረደችኝ። በሌላ account ነው የመጣሁት።
ኔትወርክ ይሆናል አሳረኛው ኔትወርክ እንዳይሆን።
ቦልካኛለች። No አይደለም፣ ቦልካኛለች፣ አስወጥታኛለች።
ጉዳይ ላይ ብቻ ጥያቄዎች ካሏችሁ ጠይቁ በአክብሮት። ሌላ ጉዳዮች ውስጥ አይደለም። የቲጂ እና የቲጂ ጉዳይ መጠየቅ ያለባችሁን ነገር ጠይቁ፣ ማወቅ ያለባችሁን እወቁ። ይሄ ሲሆን ግን አክብሬ እድሉን ስሰጣችሁ የኔን ሕግ መተላለፍ የለባችሁ። ምናልባት ከጥያቄ እንነሳ። ሄሉ ቀጥይና ሀሳብሽን ያንቺን ሀሳብ እንትን
እሺ፣ thank you ተስፍዬ፣ እንኳን አስገባኸኝ። በጣም እንትን ከመጀመሪያ ጀምሮ
አንድ ጊዜ ማናችሁም moderator ኦች እኔ ማስገባቸውን guest ኦች አታስወርዱ። እሺ፣ ማወቅ የምፈልገው ብዙ በሀሳብ ማንስማማ ሰዎች በዚህ ጉዳይ ላይ ማውራት ካለብን እናወራለን። እሺ፣ እንትን አታድርጉት፣ ግልጽ መሆን ስላለበት ነው። ጥያቄዎችን ፈርቻ
ካርሎስን አስገባው። እሺ፣ አንድ ጊዜ ይቅርታ ተስፋዬ።
ራስህን ብትችል ጥሩ ነው።
እሺ፣ ራስህን ችለህ ባገኘበት
እኔ ራሴን ጥያቄ ልጠይቅ ነው የገባው። ችግር okay፣ እሺ ካልክ
እንትናን አስገባው ብለህ ልክ አሁን ቤቴ ጋብዤ ከጓዳ መጥተህ በየአይነቱ ለጫላ ስጠው ለከበደ ስጠው እንደማለት ነው።
እዛ አይደለም ግን ሁላችንም ለአንተ ጥያቄ ስላለን ነው የመጣ ነው እንጂ ለሌላ ነገር አይደለም።
ጥያቄ ካለ አንተ ጠይቅ። እሱ 18
ሌላ ነገር ይዘን አልመጣ ነው።
እድል እየሰጠው እኮ ነው። እድል እየሰጠው ነው።
አንዴ እንደማመጥ
አሁን የቤቴን ስርዓት አታውቀውም። አንድ ሰው ሲያወራ mute አድርገህ አዳምጥ። ያንን ነው የምነግርህ። እሺ ቀጥይ ሄለን።
እኔ ይሄ ምክሩን ተውና እኔ ማዳመጥ እንዳለብኝ እኔ አውቃለሁ። ገባ አንተ አይደለም ግን ጥያቄ ያላቸው ሰዎች
ትቶ ነው እንደ የገባው ንቀለው።
ታዲያ እንዴት እናውራ?
ንቀለው። ስነ ስርዓት
ምንም አላውቅም።
ቆይ ቆይ እንትን አታድርገው። የኔም ቤት ራሴ manage ላድርገው። በነገራችን ላይ ማይሆን ነገር ሀሳብ መታችሁ አጀንዳ ፈልጋችሁ ለመናገር በብልግና የመጣችሁ ሰዎች የባለጌ ቤት አይደለም። ራስህን ችለህ 18 ዓመት ሞልተዋል። ቲክቶክ account የከፈትከው ራስህን ችለህ ነው። እንትናን አስገባው አየለን ከበደን ጋር አስገባው ብለህ ጀማ አትፍጠር። ጥያቄ ካለ እድሉ ሲሰጥህ ጊዜን ጠብቀህ እንትን በል። ገባህ? ጥያቄ ያለው ሰው እንደዛ ነው የሚጠይቀው። ሄደህ ቤትን ከፍተህ ዘግዝቀህ ሰድበህ ከጨረስክ በኋላ መጥተህ እዚህ ጋር እንትን አትበል። ምንም የተለየ ነገር አይደለም። ሄሉ ቀጥይ።
እሺ፣ በጣም ይቅርታ ተስፍሽ፣ እንትኑ ትንሽ የሚያበሳጭ ነገር አለ። Okay፣ አሁንም ጥያቄ ላለው ሰው በስነ ስርዓቱ ትልልቅ ሰዎችንን በእንትን ማለት አለ። አንተም ያለመመለስ ያለማስገባት እንትን አለ ብዬ ስለማስብ ነው። It was not really like you don't even have to answer everything because answer የሚገኝበት ቦታ ነገሮች ሁሉ እንትን ለማለት ነው። ግን በመልካም ሆነን ከመጣን፣ በመልካም ሆነን ካሰብነው አንተም የምትችለውን ነገር ልታስረዳ ትሞክራለህ። ያም ግን you don't have to፣ ገባህ አባባሌ? It's not really like አንተ ላይ አዎ፣ መልሱ አንተ ጋር ብቻ አይደለም።
ጉዳዩ ላይ እንትን በይ። የሚመጡትን ጥያቄዎች ጉዳዩ ላይ አንቺ
አዎ፣ እና በሱ እንትን ልል ነው እኔ እና ሁላችንም የምንገባም ለተስፍሽም ጥያቄ እንትን የምናደርገው እግዚአብሔር ይመስገን አይምሮ ያለንን ስነ ስርዓት አድርገን ብንገባና ሁላችንም እየተደማመጥን እንትን ብንል ጥሩ ነው። እሱን መጀመሪያ እንትን ላደርግ ነው። እኔ more ተስፍሽዬ እንትን ብዬ የምለው የአይምሮዋ ነገር ነው። በእርግጥ ነው ንግግር ታውቃለች አታውቅም፣ that was እንትን ነው different፣ በጣም በጣም ከባድ ነገር ነው። አንዳንዳችን በዛ የዳበርን አለን ንግግር የምንችል፣ እሷ ግን ንግግር አታውቅም። ብዙ ነገር ከመጀመሪያ ጀምሬ እኔም አይቻለሁ እና አንዳንድ ነገሮች እንትን ልታረግ ብላ ሳይሆን ስለማታውቀው ነው። እሷ more እንግዲህ focus እኔ ካየሁት ነገር ስለ ስራው ተግታ መስራቱ እንትን ማድረጉ በጣም ጎበዝ ናት። Financial ላይ ግን weak ናት። በዚህም ብዙ ሰዎች ተጠቅመውባታል። እና እኔ አሁን ይሄ ነገር እንትን ይበል ምንድን ነው proof እፈልጋለሁ ምናምን ሳይ የአይምሮዋ ነገር ስለ እኔ እውነቴን ነው 3 days አልተኛም። ስነቃ I hope ራሷን እንትን አላረገችም እንዲህ ነገር አላረገችም የሚል ሀሳብ ውስጥ ስለምገባ ማለት ነው። ዛሬ እቺ ሴት እኔ አሁን ተስፍሽ ይህንን ነገር አምጣና አሳየኝ ይበልጣል። ባክን አይምሮዋን አሳክምልኝ፣ በሱ ተባበራት፣ ሌሎቹ ይደርሳሉ። ከዛ በኋላ አይምሮ ከተስተካከለና አይምሮ focus ከሆነ can you imagine ለአንድ ሰው ይሄ ሁሉ ሰው እንዲህ ነው፣ እንዲህ ናት፣ እንዲህ ናት፣ እንዲህ ናት እያለ የምትሰማው እሱ ነው፣ የምትተኛበት እሱ ነው፣ የምትነቃው እሱ ነው። እንዴት አድርገህ function ታደርጋለህ? ጊዜ እንኳን አልሰጠናትም እኮ አስባ እንድትመልስልን። Even today right now እንኳን የሚመልሰው ከሌን አስገባው የሚልህ ያን እንዲጠይቅ ነው። እና አይምሮ በጣም እየተጨናነቀ እያለ እንዴት አድርገን ነው ያንን ነገር አንተ እንኳን ጠይቀሃት እንዲህ ነው ብሎ የሚለው? የአይምሮዋ ነገር እንዲህ ነው። እግዚአብሔር ይጠብቃት፣ አይምሮዋን እንትን ይበልላት። ከዛ በኋላ ለሆነው መርዳት ካለብን እንረዳለን፣ ካልረዳን አንረዳም። It's okay, that's fine። ይህን ያህል የመንግስት እንትን ሰርቃ እንትን ብላ አይደለም ያለው። መርዳት ካለባችሁ እርዱ፣ ካለበለዚያም ተዋት። በቃ this is what I'm እንትን የምለው። Thank you ተስፍሽዬ፣ እግዚአብሔር አንተንም ትከሻህን ያበርታ። ይህንን የአጋንንት ስራ እውነቴ ነው፣ አይምሮውን አንተንም ይጠብቅልህ። I'm so thinking about you a lot እና እሱ ነው የምለው።
መልካም።
እንትን እናድርግ። አሁን ማስገባት እንዲህ እንዲህ ቆይ
ፍሬ ሀሳብ ጥያቄው ላይ okay።
I'm with you.
አንድ ጊዜ እንዲህ እንዲህ ነው ምናምን የምትጠይቁ ሰዎች ግቡ። እሺ፣ የምትጠይቁ ሰዎች አይ ይሄ ነገር ግልጽ አልሆነልኝም በዚህም ብትመልስልኝ ብላችሁ የምትጠይቁት ነገር ብቻ ይሁን። እሺ፣ ይሄ እንዲህ እንዲህ ይባላል፣ ይሄን ነገር እንዴት ነው የምታየው ማለት ግልጽ እንዲሆንላችሁ መጠየቅ የምትፈልጉ ሰዎችን ነው በብዛት የምቀበለው። ሌሎቻችሁማ እንደግፋትና ወደፊት እናመጣታለን። እሱ ችግር የለውም። ጥያቄ ያላችሁ ሰዎች ግን ትጠይቃላችሁ። አንድ ጊዜ
አንድ ደቂቃ ከሰጠኸኝ።
እኔ ነኝ ተስፍሽ።
ቤኪ አውራና ቲክቶክ ታወራለሽ። ቤኪ አውራና ትቀጥላለሽ። ቤኪ ቀጥል።
መልካም፣ ስላየውክ እንግዲህ ደስ ብሎኛል። እጅግ በጣም ጥሩ መንገድ ነው የያዝከው። ለሁሉም አንድ ግልጽ ማድረግ ስለምፈልግ ነው። በገዛ ፈሴ አስሜን መቀስቀሴ የሚባል ነገር አለ። Ego ዋ፣ የእሷ ego ስሜታዊነት እኔ ጋርም ስላለ ነው። በደንብ ታቀኛለህ ተስፊሽ፣ በትልቅም ሚዲያ ውስጥ ታቀኛለህ። እና እኚህ ስሜታዊ የሚሆኑ ሰዎች አሉ፣ የሚያመልጠን ሀሳብ፣ የሚያመልጠን energy፣ የሚያመልጠን ማለት ነው። እና እቺ እህታችን ያንን ነው የሆነችው። አሁን ጭንቅላቷ ይመርመር ምናምን የሚሉት በቃ ስሜታዊ ሆና ያንን ነገር አድርገዋለች። እኔም ፈርጄባታለሁ። እኔ እግዚአብሔር ይቅር ይበለኝ፣ ስሜታዊ ሆኜ አዎ ሚዲያ ላይ ድረስ ሚዲያ ከፍተን ፈርደንባታል። እኔ አሁን ላይ ጸጽቶኛል፣ Sorry፣ እና ጸጽቶኛል፣ ተሰምቶኛል። የእውነት እኔ ለራሴም ነው ይህንን ነገር ይቅርታ የወሰድኩት። አንድ ነገር በተቻለ መጠን ልናደርግ የምንችለው ነገር መርዳት ከቻልን እንርዳ፣ መርዳት ካልቻልን ግን ላሽ እንበል። በቃ አጭር ነገር ማለት ነው። መርዳት ከቻልኩ አደርጋለሁ። ምክንያቱም ወጥታለች፣ ሚዲያ ላይ በቃ ወጥታለች እኮ፣ ፊቷ ተገርፏል። እስቲ እዚህ ውስጥ አንድ ሰው ይውጣና ሚዲያ ላይ ቁጭ ይበል። አይችልም። ልመና ማለት ምን ማለት እንደሆነ እንኳን ሰው አይገባውም። ምክንያቱም አልለመነማ፣ እህቱ አልለመነችማ። ሲለምን ነው ሰው ልጅ የሚያውቀው። ስለዚህ ወጥታለች። በቃ ያ ሁሉ ክብሯን ያ ሁሉ ነገሯን ጥላ ወጥታለች። በቃ እንርዳት፣ አለቀ። ከዛ በኋላ ግን እንደ መጨረሻ እንደ መደምደሚያ ማቀርበው ራሳችንን አናርክስ ማለት እዚህ ጋር እኔ አንተ ጋር መጥቼ ጓጓታ ሌላ ነገር ትክክል ነው ትክክል አይደለም አይደለም። አንተ ጋር መርዳት ከፈለኩ መጥቼ tap tap አደርጋለሁ። አበባ መስጠት የሆነ ማውረድ ባልችል tap tap አደርጋለሁ። ምንም ክርክር አያስፈልግም። እርዳታ ነው የተባለው። ስለዚህ ምቀኝነታችንን እርግፍ አድርገን እንተው በቃ። ተስፍሽ ይህንን አስምርልኝ፣ ለሌላም ሰው ንገርልኝ። የቤተሰባችን አንድ አካል እህቴ ብትሆን እኔ ምን አደርጋለሁ? ጥፋትም ታድርግ፣ ለወንድም ታብለው፣ ምንም ታድርግ፣ ውሸትም ይሁን ግን ምንድን ነው የምናደርገው? እርግጠኛ ነን ከእሷ ጎን ነው የምንቆመው። ውሸት ምን ያደርጋል? ስለዚህ አንድ የራሳችን የቤተሰባችን አካል ላይ ማንፈርደውን ለምንስ እጅ ቀሰረን? እኔ ሁሉም ሰው የሚያምነውን አንድ ነገር ምለው ያቺ የረከሰች ሰው ሁሉ የጣላት የተባረረች ሴት ማን እንደሆነች ባወቃት የተባለችው ያቺ በሰው ዘንድ የተጠላችውን እግዚአብሔር ብቻ ነው የወደዳት። ያ ሁሉ ምሁራን ቁጭ ብሎ ልጄ ሆይ ኃጢአትሽ ተሰርዞልሻል ሂጂ ውጪ ያላት ክርስቶስ ነው፣ እኛ አይደለንም። ስለዚህ እኛ ፈራጅ አይደለንም። ፈራጅ አንድዬ ነው፣ እግዚአብሔር ነው። እኛን ያስቀመጠን ለምንድን ነው? እንድናደርግ ሰበብ እንድንሆን ለዛ ሰው መልካም ነገር እንድንፈጥር ነው። ከዛ አልፎ መልካም ነገርን የሚፈጥሩትን ሰዎችን መሳደብ፣ ፎቶ መዘቅዘቅ ይሄ የነውሮች ሁሉ ነውር ነው። የምናውቃቸው በመልካም ነገር ነገ ለእኛ እንኳን ይሆናሉ የምንላቸውን አውርደን መሳደብ ማለት ይሄ የመጨረሻ ጥሩ ያልሆነ ማንነት ነው እና ይሄ case ልክ እስቲ እህቴ ትሁንና ብለን እንሳለው፣ ይህንን እናደርግ ነው ምለው። ፈራጆች አንሁን፣ ምክንያቱም ነገ ስለሚፈረድብን። ተስፍዬ በጣም ነው የማመሰግነው። በሁሉም ነገር ከጎንክ ነኝ። ሁላችሁንም አመሰግናችኋለሁ። ሀሳቤ ይሄ ነው።
እሺ፣ እኔ አሳጥሬ ልውጣ፣ ተረኛ ነኝ መሰለኝ።
እሺ፣ ተረኛ ነው።
እሺ፣ እኔ እድሉን ስለሰጣችሁኝ አመሰግናለሁ። እኔ ከመጀመሪያ ጀምሮ ነበርኩኝ፣ ያያችሁም ሰዎች ልትኖሩ ትችላላችሁ። ቲጂን ስናረጋጋት ነበር እኔና ጉቺ። ከዛ ሰርተ ብላ የምትባል ልጅ ገባች። እኔ ቀን እንደምትገባ አቅ ነበር ሀቅ ለመናገር ግን ስትገባ እርዳታ ፈልጋ እንደምትገባ አጠገቧ ካለ ሰው ሰምቼ ነበረ።
ከዛ በኋላ ልትገባ አንድ 20 ደቂቃ ሲቀር ደውዬላት ቲጂ ምንድን ነው ምናምን ስል live ላይ ነው የምናወራው በቃ አለች። በጣም እንደ እብድ እየሆነች live ላይ ተከትያት መጣው። Guest ልገባ ስል መግባት አልቻልኩም፣ ኔትወርክ የላትም። ከዛ እንደ game አድርጌ ገባሁኝ። ላረጋጋት ሞከርኩኝ። በጣም እየጮኸች ነበረ ምናምን እና እርዳታ ስጡኝ ልትል እንደምትመጣ ሰምቻለሁኝ። የመጀመሪያ ጥያቄ የነበረው እኔ መኪኖቹስ ነበረ። መኪኖቹ ስል መኪኖቹ የእሷ አይደሉም። ይኸው ሚጣ አለች አጠገቧ፣ still ነው support የምታረጋት፣ ከጎኗ ያለች ልጅ ናት። መኪኖቿ የእሷ አይደሉም አለችኝ። እሺ ቤቱ ስል ቤቱም የእሷ አይደለም። እያንዳንዱን ነገር detail ነገረችኝ። ደነገጥኩኝ። እኔ አልጠበቅኩኝም። ምክንያቱም ሁላችንም expect ያደረግነው የእሷ ነው ብለን ነው። አሁን ግን ዋናው ነገር ምንድን ነው? ቲጂ እንዳትረዳ ስራ በሚመስል መልኩ ማለት ሰው ተከፍሎት እንኳን በዚህ ደረጃ ሰውን ለመጣል አይሄድም። እኔ ቲጂ አንደኛ አማቃት በስራ ነው። ለብዙ ሴቶች አራያ መሆን የምትችል ሴት ናት። የትዕግስት እርዳታ ከሌሎች ሰዎች እርዳታ የሚለየው ነገር የለም። ቲጂ ማን ይውለዳቸው ማን ይውለዳቸው የሚያውቀው እግዚአብሔር ነው። ነገር ግን ወላጆቻቸው ሊያሳድጉ ያልቻሏቸውን ሁለት ልጆች ይዛ እያሳደገች ያለች ሴት ናት። ክብር ይገባታል። ማንም gamer ሁኚ፣ ማንም TikToker ሁኚ፣ ዛሬ ትዕግስት እንዳትረዳ ብዙ ስራ እየሰራችሁ ያላችሁ ሴቶች ልጆቻችሁን ለእናታችሁን የሰጣችሁት፣ ልጆቻችሁን ለእናታችሁ ለቤተሰቦቻችሁ ሰጥታችሁ ነው ቲክቶክ ላይ የምትጨፍሩት። እቺ ሴት ግን ሰው ወልዶ ሊያሳድግ ያልቻለውን ልጅ ይዛ እያሳደገች ያለች ልጅ ነች። ስራዋን ተዉትና ለልጆቿ ሲባል ልትረዳ ይገባታል። እቺ ልጅ የመጀመሪያ ቀን ጥያቄ የህዝቡ ጥያቄ የነበረው ማስረጃ ይምጣልን ነበረ። መኪና የላትም ብለን ስንል መኪና አላት፣ ከሌላት ማስረጃ ይምጣ ተባለ። እሺ ተብሎ ማስረጃ መጣ። ማስረጃ ሲመጣ እኔ ቀድሜ ቪዲዮ ሰርቻለሁ፣ ማስረጃ እንደሚመጣ ቀድሜ ሰርቻለሁ። ማስረጃ ይመጣል፣ ሁሉም ነገር የእሱ አይደለም ብያለሁ። ከዛ በኋላ ስም mention ማድረግ አልፈልግም፣ በቤቴ mention አደርጋለሁ። ነገር ግን ከዛ በኋላ የተወሰኑ ሰዎች ምን ማለት ጀመሩ? ተስፋዬ ቼኩን የሚያሰራው forged ነው፣ እንደገና ቼክ የተጻፈላቸው ሰዎችም ጤነኛ አይደሉም፣ ገንዘብ ሊበሉ ነው። እና በአጠቃላይ ከ100 90% የሚሆነው ተስፋዬን፣ ፍቃዱ ኖርዌይን እና የተወሰኑ ቲጂን support ለማድረግ ጉዳዩን investigate እያደረጉ ያሉ ሰዎችን ለመጣል የሚደረግ እንቅስቃሴ እንደሆነ ገባኝ። የተወሰነ percent ኡ ደግሞ ለ5ና ለ6 ቀናት ምግብ በአፋቸው ውሃ በአፋቸው ሳይዞር ቁጭ ብለው የነ ተስፋዬና የነ ቲጂን የነ ፍቃዱ ኖርዌይን ፎቶ ለጥፈው 48 ሰዓት የሚሳደቡ ሰዎች አሉ። እነዛ ሰዎች የተወሰኑት ትልልቆች ለማኞች ናቸው። By the way እኔ game የሚጫወቱ ሰዎች triple ነው አንድ አበባ glove ልቀቁልን የሚሉ ሰዎች ገብርኤል ቤተክርስቲያን በር ላይ አንጥፈው ከሚለምኑ ሰዎች ለይቼ አላያቸውም። ስለዚህ game እየተጫወታችሁ እየለመናችሁ ቲጂ መለመን የለባትም ብላችሁ ካሰባችሁ እናንተ ሰርታችሁ አይደለም የምታገኙት፣ አንድ ናችሁ፣ ልዩነት የላችሁም። ነገር ግን ቲጂ የምትረዳ ከሆነ gift ኡ ወደ ቲጂ ይሄድብናል የሚል intention አለ። በአንድ ጎን ደግሞ famous ለመሆን እኔ የቲጂን እርቃን ፎቶ የለጠፈ ሰው አይቻለሁ። ዘድንግል የሚባል ሰው ኪዳነ ምሕረት ምስክሬ ለጥፎ መረዳት የለባትም መታገዝ የለባትም። የዛን ቀን ማታ ተናዳ ልብሷን ስታወልቅ ጡቷ ታይቷል። ከዛ ቤት ለምኜ ተጣልቼ አስጠፍቼ ጭራሽ ማርታ ደግሞ የምትባል ሴት ደግሞ አለች። እሷም ደግሞ ለምንድን ነው ፎቶውን ያጠፋው ዘድንግል አለች። ትልቅ ሰው ናት እኮ የ80 ምናምን ዓመት ሽማግሌ ነው ባሏ። 50 ምናምን ዓመቷ ነው እኮ ሴትየዋ። እውነት እንዴት ለምንድን ነው ያጠፋው አለች። መጥፋትማ አለበት ለምንድን ነው የማያጠፋው ብዬ ስከራከራት ቲጂ ወዳና ፈቅዳ ላደረገችው ነገር ቪዲዮ ተቀርጾ ስለተለቀቀ why እህትሽ ብትሆንስ አልኳት። ይኸው ህዝብ አይቷል። እህትሽ ብትሆንስ? አሁን በቃ ይቅርባችሁ። እውነት ለምንድን ነው አዶናይ ሲረዳ አትርዱኝ አልፈልግም እያለ ስንት ሚሊዮን ብር ነው የሰበሰባችሁለት ለአዶናይ? ሄለን ወርቅዬ ዮናስ ከአካውንቴ ላይ ከቲክቶኬ ላይ ሳንቲሜን አወጣብኝ ብላ ጥፍር መሰሪያና ፓንት መግዣ እኮ ነው ስታዋጠው የነበረው አይደለም? ለሄለን ወርቅዬ እናስታውሳችሁ። ማን ነው investigate ያደረገው? Document የጠየቃት አለ ሄለን ወርቅዬን? ዛሬ እነ ተስፋ ያደርጌውንና እነ ፍቃዱ ኖርዌይን ለመጣል ሲባል ቲጂን መደፍጠጥ ተገቢ ነው? ትክክል ነው? ቁጭ ብለው mention እያደረጉ ሊሸቅሉባት ነው፣ እንዲህ ሊያደርጉባት ነው። በየቀኑ ሀሳብ እየቀያየሩ ነው እነዛ ሰዎች የሚያመጡት። እነዛ ሰዎች ግን background ኣቸውን ስታይ እያንዳንዳቸው ከቲጂ ጋር በምንም ሁሉም ሴቶች ቢጨመቁ የቲጂን ያክል ጥንካሬና ስብዕና ያላቸው ሰዎች አይደሉም። አለቀ። ቲጂን በአንድ ነገር ብቻ አከብራታለሁ። ቲክቶክ ላይ ተቀምጣችሁ ለ gifter ኦቻችሁ የተለያየ ነገር እየላካችሁ የምትተዳደሩ ሴቶች አላችሁ። ከእናንተ ቲጂ ትሻላለች። እናንተ ልጅ ወልዳችሁ ለእናታችሁ ስትሰጡ፣ ቲጂ ግን የሰው ልጅ እያሳደገች ያለች ምስኪን ኢትዮጵያዊ ናት። በእንዲህ አይነት ነገር record ም የላትም። አጭበርባሪ ተብላ ተከሳ ማታውቅ። ምናልባት ሰው ናት፣ ትሳሳታለች። ምግብ ተበላሽቶባት አንዳንዴ ሰው ሊናገራት ይችላል። ከዛ ውጪ ቲጂ ፉርጎ ለቃለች። አዎ፣ ሀዲዱና ፉርጎ አልተገናኘም። ቲጂ ስህተት ሰርታለች፣ እናምናለን። ቲጂ ወጥታ በመኪና ገጫቸዋለሁ ብላለች። በ100,000 ብር ልብስ ነው የምለብሰው ብላለች። የ150,000 ብር ነው ለሜካፕ ማወጣው ብላለች፣ ተናግራለች። ኢቢኤስ ላይ ቀርባ ሰው እጅ እግር እያለው መረዳት የለበትም ብላለች። ግን ማናችሁ ናችሁ እንደ ቲጂ እህታችሁ ጥፋት አጥፍታ ቢሆን ሚዲያ ላይ አምጥታችሁ የምትረግጧት እንዳትረዳ ትገደል ትረሸን የምትሉ ስንቶቻችሁ ናችሁ? እህታችሁ ብትሆን አታረጉትም። ታዲያ በእናንተ ላይ እንዲደርስና እንዲሆን የማትፈልጉትን ነገር ለምንድን ነው በሰው ላይ የምታደርጉት? አንዳንድ ሰዎች ታዋቂ ለመሆን ሲሉ ቲጂን investigate ለማድረግ ሲሞክሩ የነበሩበት መንገድ በጣም ነው የሚያስጠላው። የእነሱን ህይወት ደግሞ ስታይ እግዚአብሔር አሜሪካን ላለው ባለሀብት ፍራኦል ነው ምናምን የሚባለው እሱ ህይወታቸውን የለወጠላቸው ሰዎች ዛሬ ትላንትን ረስተው ዛሬ መጥተው ሰውን ሲሳደቡ ማየት ይሰቀጥጣል፣ ይከብዳል በጣም። ስለዚህ ምቀኝነት ይቅርብን፣ እስቲ እንተው፣ ተደማጭ አንሁን፣ ሰው አየን፣ እውነት follow ይቅርብን፣ gift ም ይቅርብን፣ ሁሉ ነገር ይቅርብን። ግን ግፍ አንስራ። ነገ ሴት ልጅ ትወልዳላችሁ። ቲጂ እኔ ትላንትና እምባዬን የመጣው የሚረዳት ሰው ብታጣ የሚተባበራት ሰው ብታጣ ወታ እኮ በማርያም አለች እኮ። ትላንት ስትሰራ የነበረች ሴት፣ ትላንት በአንድ ቀን 40 አገልግል ያቀረበች ሴት ዛሬ ወጥታ በማርያም አለች እኮ። ይሄ ታዲያ አንጀት አይበላም? እውነት ግፍ አይደለም? እንደዚህ በማርያም እየተማጸነች ቲጂ እየሰረቀች ነው ብላችሁ ታምናላችሁ? እያጭበረበረች ነው ትላላችሁ? የተቆረጠው ቼክ forged ነው ትላላችሁ? እነ ተስፋዬን ለመጣል ተስፋዬን የምትፈልጉ ሰዎች እኮ ተስፋዬ በቀጥታ እኔ ተስፋዬ አይመቸኝም። እሺ ልንገራችሁ፣ አይመቸኝም። እኔ አልወደውም። የማልወደው ደግሞ የራሴ የሆነ ምክንያት አለኝ። ግን ተስፋዬን ስለማልወደው ተስፋ ያመጣውን ሀሳብ ከተስፋዬ ጋር ልረግጥ አይገባም። የሰው ባህሪም አይደለም። ስለዚህ ተሰሚነት ለማግኘት ብላችሁ መጀመሪያ ራሳችሁን ተመልከቱ። መጀመሪያ የሰውን የአይን ጉድፍ ከማውጣታችሁ በፊት የራሳችሁን የአይን ጉድፍ ተመልከቱ። እናንተ ሌሊት ታጥባችሁ ፊታችሁን ሜካፕ ተሰርታችሁ ስንት ስቃይ በልታችሁ live ኣችሁን የምትከፍቱት ለልመና ነው። እገሊት እገሌ ብዬ አልጠራም። ለልመና ነው። ለማኞች ናችሁ። ስለዚህ እናንተ እየለመናችሁ ለምንድን ነው ሌላ ሰው እንዳይለምን እንዳይረዳ የምታደርጉት? እናንተ ውስኪ ልትጠጡበት ነው። እች ልጅ ግን የምትረዳው ልጆቿን ለማሳደግ ነው። አለቀ። ስለዚህ ግራም ነፈሰ ቀኝ ይሄ ነገር ለሁለት ተከፍሏል። አንረዳም አንሰጥም የሚል ሰው አለ፣ እንረዳለን እንሰጣለን የሚል ሰው አለ። ስለዚህ አሁን ምንም የሚያስማማን ነገር ምንድን ነው? ተስፋዬ የተወሰነ ሰው አስቀምጠህ እገሌ እገሌ እንደዚህ እንደዚህ ነው፣ እገሌ እገሌ እንደዚህ ነው ብለህ በኮሚቴ በምን በምን ተዋቅሮ ይሄን ነገር investigate የሚያደርግ የተወሰነ ሰው የሚያጣራ ሰው ይደረግ፣ የተወሰነ ሰው ገንዘብ የሚያሰባስብ ሰው ይደረግና ፕሮግራም ተደርጎ ቀጥታ ወደ እርዳታ መርዳት የምንፈልግ ሰዎች እንረዳለን። መርዳት የማይፈልግ ደግሞ አትረዳም። በግድ እኮ ኪስ ውስጥ ገብቶ ተስፋዬ አድርጌ ሳንቲም ፈልቅቆ የሚያወጣብህ ኢትዮጵያዊ የለህም። ሲያልቅ ደግሞ ሀቅ ለመናገር የምትረዱ ሰዎች አይደላችሁ። ቤታችሁን ከፍታችሁ ቲጂ እንዳትረዳ እያደረጋችሁ ያላችሁ ሰዎች የምትሰጡ ሰዎች አይደላችሁ። የሚሰጥ ሰው አያወራም አያወራም። ቲጂ እኮ ትላንትና በየአደባባዩ እየዞረች አፈር ላይ ተቀምጣ ወጥ እየጨለፈች ለጎዳና ተዳዳሪ ምግብ ስታበላ የኖረች ሴት ነች። እውነት አንጀት ትበላለች። ተዉ ቂማችሁን በቃ። ከተስፋዬ ጋር ቂም ካላችሁ ትውት አድርጉት እስቲ ለጊዜው። ከተስፋዬ ወይ ከፍቃዱ ኖርዌይ ጋር ችግር ካለባችሁ ትውት አድርጉት እስቲ። ከዛ የቲጂ ችግር ግልጥ ብሎ ይታያቸዋል። አሁን ግን ቲጂ ደሟ ሲፈስ ብታዩ በዙሪያ የከበቧትን ሰዎች ስላያችሁ እነሱን ለመጣል ስለሆነ ጥረታችሁ ቲጂ አትታያችሁ። ስለዚህ እኔ ይሄንን ነው የምለው። እግዚአብሔር ልቦና ይስጣችሁ። እናንተም አትለምኑ። እውነቴን ነው የምላችሁ፣ አትለምኑ። በቃ
Thank you።
ሜካፕ ተቀብታችሁ አትለምኑ። በቃ።
Thank you። እሺ ቲጂ ጥያቄ አለኝ ብለሽ ነበር አንቺ።
እኔ አዎ አንድ ጥያቄ ነው ያለኝ ለተስፍሽ። ቲጂ መርዳት የፈለገ መርዳት ያልፈለገ ሰው መብቱ ነው። ስለሱ እኔ አልጠይቅም፣ አያገባኝም። ግን አሁን ቅድም የሆነ ነገር ስትላይቼ ከንክኖኝ ነው። ሂዳ አረጋግጠሃል አይደል ሁሉንም ነገር ተስፍሽ? እሺ ቲጂ ሆቴሉን ከተከራየች ጀምሮ ሆቴል እንደምትኖር ታውቃለህ አይደል?
ከተከራየች ጀምሮ ሆቴል የምትኖር?
ሆቴሉን ከተከራየች ጀምሮ room ይዛ ሆቴል ውስጥ እንድትኖር እንደነበር ታውቃለህ?
እሱን አላውቅም። እዛ ሆቴል ውስጥ ግን ቦታ ተሰጥቷት
እሺ እሱን አጣራና እሱን በምን ላይ ያያዝልክ መሰለክ? ከልጆቹ ጋር ላይ ያያዝልክ ነው። ለልጆቹ ትሳሳለች። እና አሁን ልጆቹን ብዬ ነው የቆምኩት። ላወራም የፈለኩት ልጆቹን ብዬ ነው። ስለ ትዕግስት የሚያገባኝ ጉዳይ የለም። ትልቅ ሰው ናት፣ ዋሽታለች። እሱ ሌላ ጉዳይ ነው። የማወራልክ አሁን ለልጆቹ ትሳሳለች ባልከው ጉዳይ ትዕግስት almost ልጆቹን ከወር ምናምን በላይ እንዳላያቻቸው ታውቃለህ አታውቅም?
ሞግዚት አላት። ሞግዚቶቹ የሚያስፈልገው ነገር አድርጋለች።
በቃ ይሄንን አጣራና ከዛ በኋላ ከልጆቹን የሚገባቸውን ነገር በአንተ እኔ አቅም ስለሌለኝ ለልጆቹ ቁምላቸው። የትዕግስት ህይወት ሌላ ነው። አሁን የልጆቹ ደግሞ ያሉበት ሌላ ነገር ነው። ትሳሳለች አይባልም። ሄደህ ያየሃት ለ2 ሰዓት ለ3 ሰዓት ነው። ስለዚህ አይደለም አጣርተክ ነው ትሳሳለች ምናምን የሚባለው ስታቃት ነው።
ሰው ጎረቤት
አታቃትም አላቃትም ብለሃል በፊት ልታጣራ ነው የሄድከው አይደል? ትሳሳለች ምናምን። Of course እኔ የሆነ ሰው ቢመጣ እንቀጠቀጣለሁ ለማስመሰል፣ ግን ማጣራት አለብን። ልጆቹ ማን ጋር ነበሩ ትዕግስት ሆቴል ውስጥ በምትኖርበት ሰዓት?
ያለው ነገር ትሳሳለች የሚለውን ነገር ለማረጋገጥ በማደጎ okay።
ይሄን ከዚህ በላይም ድራማ እየሰራች እኮ ነው እንዴ! ከዚህ በላይ ድራማ እየሰራች አይደል እንዴ? ትልቅ ሰዎች አይደል እንዴ? ተስፍሽ እኔ አሁን ልጆቹን እንድታይ ነው ልጆቹን ነው ብለህ እንድታይ ነው።
አሁን አንድ ጊዜ ትሳሳለች የሚለውን ነገር ላሳይሽ እኮ ነው። ትሳሳለች የሚለውን ነገር አሁን ድራማውን ተይውና ድንገት ተጋጭቶ ልጁ ምን ያህል እንደተንሰፈሰፈች መስማት እኮ ነው።
እንዴ ልጆቹን ትታ 2 ወር ሆቴል እየኖረች ጠዋትና ማታ ሄዳ ሳታያቸው ትሳሳለች ማለት ምን አይነት አማርኛ ነው?
አሁን
በምን ቋንቋ ነው የምትሳሳው?
አንድ ነገር አዳምጪ። ይኸውልሽ አንድ ነገር አዳምጪ።
No, no, no።
ፍቃድ ተሰጥቷት ልጆቹን የምታኖረው እሷ ነች።
እሺ ልስማክ።
ፍቃዱን ማታኖርበትና ችግር ካለበት ደግሞ ሊነጥቃት የሚችል አካል አለ። አንቺ ቤቷን የምትኖሪው
እሱን እኮ ነው ምልክ፣ እሱን ነው ምልክ ተስፍሽ፣ እሱን ነው ምልክ። ቤቷ ስለማንኖር ለአንድ ሰዓት ሂደህ ያየኸውን ነገር ትሳሳለች አይባልም።
No, no፣ አንቺ ቤቷ ነው ወይ የምትኖሪው?
ልጆቹን ትታቸው already ጠዋትና ማታ ሳታያቸው ከወር በላይ ሆቴል ውስጥ የተቀመጠች ሴትን ትሳሳለች አይባልም። አንተም ልጅ ሊኖር ይችላል፣ እኔም ልጅ አለኝ።
አንቺ አብረሻት ነው ወይ
ልጆቼን እንደው family ጋር ትቼ ሂጄ ይሆናል እንጂ ልጄ ብላ እስከወሰደች ልጆቿ ናቸው አይደለ?
አዎ። አሁን አንቺ ነገር አትሳሳላቸውም የሚለው
ይሄን መታየት አለበት። ልጆቹን መታየት አለባቸው። የልጆቹ ነገር በጥብቅ መታየት አለበት። ከእሷ ዱቤ በላይ ከእሷ ብድር በላይ የልጆቹ ነገር መታየት አለበት ነው የኔ ሀሳብ ነው የምነግርህ።
Okay። አሁን አንቺ ጥቆማ ነው እየሰጠሽን ያለሽው።
አሁን እናንተ focus ያደረጋችሁት የእሷ ቼክ መከፈል ላይ ነው እንጂ ልጆቹ ላይ አይደለም check ያደረጋችሁት።
ልጆቹን እና check ይደረጉ ነው እያልሽን ያለሽው።
ምን አልከኝ?
Okay እኮ focus ኣችሁን እዛ ላይ አድርጉ፣ ችግር ላይ ናቸው ነው እያልሽን ያለሽው።
Of course ችግር ላይ እንዳሉማ የሚያስታውቅ ነገር ነው። እሷ እንትኗን እያየ ነው፣ personality ዋን እያየክ ነው አይደለ?
እሱማ ችግር ላይ ናቸው እኮ። አሁን እኮ አሁን መናገር የፈለግሽው ገብተሽ
ልጅ ወስዶ ቤት ማስገባት ማሳደግ አይደለም። ልጅ እንደዛ አይደለም የሚያድገው። ገባህ አይደለም? እምልህ
አንድ ጊዜ ታዳምጪኛለሽ ቲጂ ከይቅርታ ጋር?
እኔ እያልኩሽ ያለሁት አሁን መረጃ እየሰጠሽ ያለሽው ልጆቹ ችግር ላይ ስለሆኑ፣ አሁን እሷም ያለችበት critical ጉዳይ ላይ ስለሆነ እሷ ላይ ብቻ focus ሳይሆን ልጆቹንም ይዋቸው፣ ልጆቹ ችግር ላይ ናቸው፣ የሚያያቸው ይሻሉ ነው እያልሽን ያለሽው አይደል? እንደዛ ከሆነ ደግሞ እሺ ትኩረት አድርገን
አዎ በደንብ ትሳሳላቸዋለች ምናምን አይባልም። እንደ ጥሩ እናት አትሳላት ማለቴ ነው። አጣራ ማለቴ ነው። በቃ።
ትሳሳላቸዋለች ማለት ጥሩ እናት ነች ማለት እኮ አይደለም። አሁን ችግሩ ምንድን ነው? ስትሳሳላቸው ያየሁትን ነው እኔ እየነገርኩሽ ያለሁት።
ትሳሳላቸዋለች ማለት የሚሳሳ ሰው ልጆች ተቀብሎ ቤቱ ካስገባ በኋላ almost አንድ ወር ከምናምን ትቷቸው ውጭ አይኖርም።
አንድ ጊዜ አዳምጪ ቲጂ። አንድ እናት ልጆቿ ተርበው አትሳሳላቸውም ማለት የሚቻልበት ጉዳይ የለም። መሳሳት ሌላ ነገር ነው፣ መራብ ሌላ ነገር ነው። እኔ ሳልበላ ጾሜን ያደርኩባቸው ጊዜያቶች አሉ። እናቴ ብትችል የምታደርግልኝ በነበረ። ያ ማለት ግን ጾሜን ስላደርኩ እናቴ ሳሳሳልኝ ቀርታ ነው ማለት አይደለም። ሞልቶልን አይደለም። መሳሳትን የምንለካበት መስፈርትን ማስተካከል አለብን። መሳሳት በችግሯ ውስጥ የሚበሉት የላቸውም፣ ልጆቼን ለመንግስት ማስረከብ አለብኝ፣ መከራ ውስጥ ነው ያሉት፣ ለልጆቼ ልድረስ እያለች እየተናገረች ነው። ለራሷ መከራ ውስጥ ሆና እንኳን ልጆቼን አብሉልኝ እያለች እየተናገረች ነው። መሳሳትን የምንለካው እኔ ልጄን በምወደው ልክ አይደለም። እንዴ የኔ ልጅ እኮ የሚገርፍ ብዙ ሰው አለ እኮ በጭካኔ። እኔ ነኝ ልሳሳለት የምችለው። የእሷን መሳሳት የምንለካበት መንትን ጾማቸውን አውላቸዋለች በሚለው አይደለም። ያንን ነገር ካጎደለችባቸው ደግሞ የሚመለከተው አካል አለ። ያን ነገር ደግሞ ያልታየ ነገር ካለ expose አድርጎ ማስነጠቅ ይቻላል።
ያንን ማጣራት የምትችለው አንተ ነህ ከኔ።
በር ዘግተው
ስለዚህ እሱን አጣራ ነው የምልህ። ስለ ልጆቹ አጣራ ነው የምልህ። በቃ።
እሺ፣ እሱን የቤት ስራ እኮ
ከያዟት ሞግዚት ቃል ተቀብለክ ከነበረችባቸው ሆቴል ተቀብለክ ስለ ልጆቹ አጣራ ነው የምልህ። በቃ።
እሺ፣ እሱን እኮ ተቀበልን።
Thank you፣ ጨርሻለሁ።
አሁን እሺ፣ ቻው፣ ሰላም ሁኚ እህቴ።
እሺ ሰላም ዋልክ።
ሀሳብ ስትሰጡ ማለት የሆነች ነገሯን ይዛችሁ አትምጡ። እኔም ማቃት እንደናንተው ከ3 ቀን በፊት ነው፣ በሚዲያ ነው ማቃት። አረጋግጥ በተባልኩት ግን በቂ ማስረጃዎች እየነገርኳችሁ ነው። እንደዚህ አትበል ተብሎ አይደለም የሚነገረው። እኔ ትሳሳታላቸው አትሳሳላቸው አይደለም እና anyway ግን ችግር አለ። ይሄ ነገር ይታይ፣ ልጆቹም ትኩረት ይደረግባቸው። እንደ አንድ ሀሳብ ወስዳለሁ። Thank you እህቴ ትዕግስት፣ አመሰግናለሁ።
በቃ እኔም ልውጣ።
ከዛም አንጻር ተስፍዬ
እንትን ሚስቴ ናት ተቆጥታ ገብታ ነው አሁን ተስፍሽ በቃ ላውራት።
አንዴ።
መልካም አዳር።
ሳሚ።
ወይ አይ እኮ ከዚህ አንጻር እኮ ነው ህዝቡ እንትናም አሁን ባለችው የቲጂም አዎ ማናጀሩን ማናገሬው ነበረ። መጀመሪያም አትሳሳላቸውም አትሳሳላቸውም ነው ማለት ይሄ ሆቴል ነበረች እሷ። ሆቴሉ በነበረ ሰዓት እኮ 2000 ብር ሆቴል እየከፈለች ነበር ቁጭ አለችው ሆቴል ውስጥ። ሂሳብ እንዴት ነው የሚሆነው እ?
እዛ ሆቴል ላይ ነው ያስመረቀችው፣ ሆቴል ላይ ነው።
እዛው ሆቴል ላይ በቀን 2000 ብር። እንዲያውም የእሱ ራሱ ሂሳብ መጨረሻ ላይ እንድትለቅ ስለተፈለገ ብቻ የእሱን ሂሳብ ራሱ መጨረሻ ላይ አልዘጋችላቸውም። ሂሳብ እንዴት ነው የምትሰጧት? ቀን በቀን ሂሳብ ትወስድ ነበር ወይ ስለው ለማናጀሩ ባለፈው አንተ ጋር የገባው የነበረው ማለት ነው። በቀን 2000 ብር የአልጋ ነበረ እዛ ከእነሱ እየከፈለቻቸው ነበረ። ከዛ የታሰረች ሰዓት ላይ ደግሞ እንዴት ነው ልጆቹን አያቸው ወይ አለችኝ። እንዴ አንቺ እዚህ ሁነሽ አላየሻቸው ዛሬ ስትታሰሪ ነው ወይ አያቸው የምትይኝ አልኳት አለ። እዛው ነበር የምታድረው። ላትሄዱላት ትችላለች፣ ወደ ልጆቹን ለማየት ማለት ነው።
ሳሚሾ አሁን አንተ ማስተላለፍ የፈለግከው ነገር ምንድን ነው?
አሁን እኔ ስለ ባህሪው አይደለም።
ልጆቹ
ማስተላለፍ የፈለግከው ሳይሆን ህዝብ ስህተተኛ ነች ሲል በቃ መጠየቅ አለበት አይደለ? እሷ የእሷን ቃል ነው የምንወስደው። አሁን ለእርዳታውም ለምኑም ከአንተ ይልቅ የተስፋዬን ቃል ከምንሰማ ይልቅ የፍቄን ቃል ከምንሰማ ይልቅ የእሷን ቃል ነው መጀመሪያ ህዝቡ የሚወስዱ አይደለ? ታሳዝነኛለች ብትረዳ ምን ብል ግን አሁን ትኩረት መደረግ ያለበት ገንዘቡ ላይ ብቻ አይደለም። የእሷን ገንዘብ ለመስጠት ብቻ አይደለም ትኩረት መደረግ ያለበት፣ ስለ ልጆቹ ጉዳይ፣ ስለ እሷ የጤና ጉዳይ፣ ጤነኛ ነሽ፣ ጎበዝ ነሽ ምናምን ምናምን ብቻ ነው የሚባለው። ጤነኛ የሆነ ሰው ነው ወይ ማለት ችግር ችግር ሲሆን ለማናጀር ለእንትና አሞኘዋት ምናምን ምናምን እንላለን። ጥንካሬ ሲሆን ግን እሷ በጣም ጠንካራ ነች፣ እሷ እንደዚህ አሞኝቷት ነው፣ እንደዚህ አይደለም። ጠንካራ ከሆነች ለምንስ ተሞኘች? ችግር ችግሩን ለሌላ ሰው ጀግንነት ጀግንነቱን ለእሷ ሰጠን አይቻልም። መደረግ ካለበት የመጀመሪያ የሚያሳስበው ገንዘብ አይደለም። እቺ ልጅ ቢሳካላት ስራዋ ካሁን በኋላ እኮ በጣም ብዙ ሰዎች እኮ በስራዋ ላይም እኮ አበላሽተውባታል። ስሟ ጠፍቷል።
አሁን ገንዘብ ብታገኝ ብቻ በአንዴ የ catering ኡን በደንብ አድርጋ ትሰራለች ብሎ ማሰብም እንደምታስበው አይደለም ቢዝነሱም የሚሆነው። ስለዚህ
ሳሚ፣ አንድ ጥያቄ ልጠይቅህ።
እሺ ጠይቀኝ።
አንድ ጥያቄ ልጠይቅህ አንተ።
ጠይቀኝ ጠይቀኝ።
የሆነን ሰው ከሆነ ችግር ውስጥ ማውጣት ብዙ process እንዳለው ታውቃለህ አይደል? ማለት በብዙ angle ማለት እቺ ሴት ከእነዚህ አይነት ችግር ውስጥ ስትወጣ እንደው ብር ሰብስቦላት ብቻ ችግሯን አካሎ ነፃ ሆናለች እሺ ተብሎ መበተን ይመስላል እኛ የምንሰራው።
ለእኔ እሺ የምትሰሩት ሳይሆን
ይኸውልህ መጠየቅ ያለብህ ህዝብሽ ከዚህ ከዚህ በኋላስ ምን አስባል ለእነዚህ ክፍተቷ፣ ለዚህ ችግሮቿ፣ እዚህ ለጣላት ነገር ምን የታሰበ ነገር አለ ብለህ ስትጠይቀኝ ለዚህ ለዚህ እንደዚህ እንደዚህ ያስበናል፣ ያላሰብኩም ነበር ካላሰብኩም ለካ የሚያስፈልጋል ብዬ ልማር እችላለሁ። እኔ ሰዎችን በማደራጀት መስመር በማስያዝ በማገዝ ብዙ experience ያለኝ ሰው ነኝ። እኔ እንኳን ባይኖረኝ ብዙ የሚረዱኝ ሰዎች አሉ። ድርጅት ነው እየመራን ያለ ነው። እኛ ድርጅት ነው እየመራው ያለሁት። ያ ድርጅት ደግሞ በሳይኮሎጂ ለተጎዱት ሳይኮሎጂ፣ በእምነት ለተጎዱት የእምነት አባት volunteer ዎች፣ በእውቀት ላሉ ደግሞ training የሚሰጡ በቢዝነስ ስልጠና ላይ ማስተካከል ያለባቸውን የሚረዱ፣ በፋይናንስ የሚረዱ በብዙ ሺህ የሚቆጠሩ ባለሙያዎች አሉ። አንድ ሰው ሲረዳ በምን መልኩ ነው የሚረዳውን ጠንቅቄ አውቄ እስከ መጨረሻው ስህተት ውስጥ እንዳትገባ training ኦች አግኝታ order ኦችን እንዴት መቀበል አለባት፣ የሂሳብ ስራውን እንዴት መስራት አለባት፣ ካለፈው ስህተቷ ወጪ ገቢዋን እንዴት manage ማድረግ አለባት፣ ለውድቀቷ ምክንያት የሆኑ ነገሮችን እንዴት መቅረፍ አለባት። ወደ ስራም ላትገባ ትችላለች። Training ኡን በደንብ ገብቷት እሷ እንኳን ባትሰራ እንደ ሌሎቹ ያንን ፒራሚድ አንድ ቢሮ ላይ የሚያስፈልገውን ነገር ተሟልቶ ወደ ስራ ገብታ success የምታደርግበትንም ነገር ነው የተዘጋጀ ነው። እሺ ወንድሜ፣ ስለዚህ
እኮ አቋረጥከኝ እኮ አሁን ልል ያሰብኩ ተስፍሽ፣ ሰው የሚሰማው አሁን ለምን በዚህ ልክ ህዝቡ ተከፈለ ብሎ ማሰብ አያስፈልግም እንዴ? ሰው የሚሰማው ያንተን ብቻ ሳይሆን ያንተን አይደለም አይደል የሚሰማው፣ እርዳታ ከተጀመረ በኋላ ይሰብሰብላት ከተባለ በኋላ ራሱ በዚህን ሁሉ ህዝብ ግማሹ እንደዚህ ሆነች፣ ግማሹ እንደዚህ ሆነች የሚለው የማንን ቃል እየወሰደ ነው? ከሰርኩ እርዱኝ ካለች በኋላ ራሱ የሚወራው ወሬ እሷ የምታወራው የተለያዩ የተለያዩ ነገሮች፣ መኪና መሸጥ አልፈልግም፣ መኪና የለም ማለት የተለያየ ቃል ሆነ። ለምን ሰው በዚህ ልክ ይበተን? ለምን በዚህ ልክ ጥያቄ ውስጥ ይግባ? ምን ይላል መሰለ መርዳት አሁን comment ላይ ምንም ከፈለጋችሁና አትርዱ ምናምን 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 ይልሃል። አትርዱ ሳይሆን ሰው እርዳታ ሲጠይቅ መጠየቅ የለበትም። ሁሌ እከሌ ከሰርኩ ሲል ዝም ብሎ መስጠት ብቻ ከዚህ በፊት
ስለከሰረች አይደለም እኮ የምንረዳት ሳሚ፣ ስለከሰረች አይደለም። 21 ቼክ ተሳስታ መታ በብድር በወሰደቻቸው ነገሮች ውስጥ እስር ቤት ገብታ ስለወጣች ደግማ እስር ቤት እንዳትታሰር ነው የምንረዳት
እኮ። ያው ስለከሰረች ነው። ዞሮ ዞሮ እኮ ምን ሌላ አማርኛ የለውም። ስለከሰረች ነው።
No መክፈል ስላልተሳካላት ነው ያንን ነገር።
ስላተረፈች ነው ወደ የገባችው። ስላተረፈች ነው ወደ የገባችው። ተስፋዬ ስለከሰረች ነው አይደል? ዕዳ ውስጥ የገባችው። ለምን ታሽሞነሙነዋለህ? ከሰረች፣ ዕዳ ገባች። ሌላ ነገር የለውም እኮ አይደለም
ምናልባት ወንድሜ ሳሚ
ወይ በመረዳቷ ላይ በነገራችን ላይ ተስፍዬ
እኔ በላይ በላይ ይኸውልህ የምንደራረብ ከሆነ አንሰማም።
እሺ፣ አይ አንዴ ይቅርታና ግንዛቤ ይቅርታና
ጊዜ ልስጥህና አውራና
እሺ፣ አዎ ልጅቷ ገንዘብ በማግኘቷ በመረዳቷ ክርስቶስን ነው የምልህ፣ ክርስቶስን ነው የምልህ፣ ምንም ቅሬታ የለኝም። ግን አሁን የሚያሳስበው መጀመሪያ ቀድሞ ገንዘቡ ላይ ብቻ ነው ትኩረት እየተደረገው። በዚህ ልክ ለምን ሰው እሺ እናንተ አትርዷት አትርዷት እኛ እርዳታ አይደለም ምናምን ብሎ የሚጽፈው comment ሁላ ማለት ነው እስካሁን የሚጻፈው የሚሰደበው ቢያዋጣ እኮ የልጅቷን ዕዳ ሞልቷል። ማውራት ብቻ አይደለም አሁን የሚያስፈልገው አይደለም። እዚች ጋር ባለፈውም 20 ምናምን ሺህ ሰው አንተ ቤት ነበረ፣ በጣም ብዙ የማይረዷት ሰው ነው እንደዚህ የሚሉት ምናምን ብሎ comment ይጽፋል። ያወራው ሰው ሁሉ ቢረዳት ዕዳዋ ተሸፍኗል። አሁን ማውራት ብቻ ሳይሆን ተግባርም ከሆነ ምን አለ መሰለህ፣ ክርስቶስን ነው የምልህ፣ እኔም ብዬ ነው የምነግርህ። ልጅቷ ገንዘብ በማግኘቷ ቅንጣት ታክል ምንም ቅሬታ የለኝም። አታለች ሰው አቶ ወድቆ መጥረቢያም ላሳረፍበት አይደለም። ግን መጀመሪያ የሚያስፈልገው ልጅቷ ገንዘብ ብቻ አይደለም የሚያስፈልጋት፣ ከሚዲያ መራቅ ነው የሚያስፈልጋት። የእሷ አሁን ሶስቱም ቀን ከመጣች በኋላ ሳምንቱ ምናምን የምታወራው ወሬ በጣም የተለያዩ ወሬዎች ሆነና ሰው ውዝግብ ውስጥ ገባ። ሰው ደግሞ መብት ነው። ተስፋዬን ከሚሰማ ከሰርኩ ያለችዋን ሴትዮ ቃል ነው የሚፈልገው። በስህተትም ታውራ በምንም ታውራ ልጅቷ ላይ መሰራት አለበት። መጀመሪያ የሚያስፈልገው ማለት ሌሎች ሰዎች ለምን ጦስ እንዲደረጉ ማናጀር ጋ ከሌ ጋ ከሌ ጋ ለምን ይኬዳል? ለችግሩም ለሁሉም ተጠያቂው ራሷ ነች። መጀመሪያ ቲጂ ላይ ነው መስራት የሚያስፈልገው። ቲጂን አስተካክሎ አምጥቶ ነው ለእርዳታውም እንትን ማለት ያለበት። እሺ።
ሳሚ፣ አሁን ምንድነው መሰለህ ደግሞ እኔ በተራዬ ስነግርህ ቲጂ ከእስር ቤት ወጥታ ነው እርዱኝ ያለችው። በዛ በጠፋችው ጥፋት አሁን ለቲጂ ጤናዋ ነው መቅደም ያለበት ለሚለው ነገር ችግሩ ላይ መቆም ያለብህ እሷ ነች። ምን ያህል ሰው እንደሚደውልባት፣ ምን ያህል ሰው እናስመታብሻለን ብለው እንደሚያስጨንቋት በቦታው ላይ ሆነንም ያየነው፣ ሰዎችንም በአካል ያገኘሁት፣ ምን አይነት ሰው እየደወለባት እንደሆነ ማቀው እኔ ነኝ። እሷ ነች የምታውቀው። ልትታሰር ከእስር ቤት እንደወጣች አምናችኋል አይደል? Already አስመትተውባት ከእስር ቤት ከአንዱ እስር ቤት አንዱ እስር ቤት እንደተቀባበሏት አምናችኋል አይደል? የሚቀድመው ነገር የቱ ነው ሲባል ደግሞ ሌላ 21 የተዘጋጁት አስመትተው 10ና ዓመት 20 ዓመት ከማሳሰራቸው በፊት at least ይህንን ነገር እንታደጋት፣ ክፈሉልኝ፣ እኔ ሌላውን ቀስ ብዬ የምከፍለው አለ፣ ቼክ የመታሁላቸው ግን እያስጨነቁኝ ነው፣ መግቢያ መውጣት አጣሁ ብላ ነው የመጣችው። ያንን ለማድረግ ነው የሄድነው። አሁንም ያንን ነው የምናደርገው። ከዛ በኋላ ላለው ለጤንነቷ ላለው ነገሯ ምናምን እኛ ራሳችን ያሰብነው ብዙ ነገሮች አሉ። ብዙ ሰዎች የሚያግዙ volunteer ኦች አሉ። ጎራ ስለተከፈለ አይደለም ሁሉም ሰው ደግሞ በአንድ ይወደኛል ብለህ እንትን ማለት የለብንም። እኛ የምናስበው ነገር ምንድን ነው? እንደዚህ የሚሉት ሰዎች እንዲረዱ ደግሞ ግልጽ እንዲሆን የፈለግነው ነገር ስለነበረ ነው ቆይ ተረጋጉ ብለን እንትን ስንል የነበረው ማለት ነው። አሁን አጣርተን ብዙ ነገሩን ለእናንተ ካሳወቅን በኋላ እንዲህ ተታለለ ምናምን ከሚባለው ይልቅ ትክክለኛው መረጃ ይዞ እንዳንተ አሁን እድል የሰጧቸው ግቡና ጠይቁ ያልኳቸው ያልገባቸው፣ ምክንያቱም አንዱ ሲጠይቅ ለሌላው ግልጽ የሚሆንበት ነገር ስላለ መርዳት ፈልጎ አይ ይሄ ነገር እውነት ይሆን ውሸት ይሆን ብሎ የተጠራጠረ ካለ ያንን ነገር ግልጽ ለማድረግ ስለምንፈልግ ነው ኑና ግቡና ጠይቁን እያለን ያለ ነው። አንዳንዱ ሰው የሚጠይቀው ነገር እንደዚህ ለምን ትላላችሁ በሚለው ነገር አይደለም። አሁን አንተ ለመርዳት ዝግጁ ነህ፣ በሚደረግላት ነገር ምንም ቅሬታ እንደሌለህ ነገር ትነግረናለህ። ግን እንዴት ከሰረች ለምን ከሰረች ብለህ እንትን ትናገራለህ። ይሄንን ካልክ ደግሞ የንግድን ከፍታና ዝቅታ አታውቀውም ማለት ነው።
አላልኩም። ለምን ከሰረች አላልኩም።
ወይም ደግሞ የሆነ ሰው ማግኘትና ማጣትን አታውቀውም ማለት ነው።
ተስፋዬ ማስተካከያ፣ ለምን ከሰረች የሚል ቃል አልወጣኝም፣ አላልኩም። ሌላ ነገር አላልኩም።
የቢዝነሱን ውጣ ውረድ አታውቀውም ነው ያልኩ። ማለት አንድ ሰው ይከስራል፣ ያተርፋል። ዛሬ የተሳካለት ነገ አይሳካለትም።
አላልኩም ነው። ለምን ከሰረች አላልኩም።
በነገራችን ላይ ብዙ ነገሮችን ተሳስታለች። No, no, no፣ ብዙ ነገር ተሳስታለች። No፣ አይ 2000 ብር እንትን እያደረገች እዛ እንደዚህ እያለች ምናምን ምናምን የሚለውን ነገር እንትን አይደለም።
ስህተቱን ነው እንጂ
በቃ ይሄን ይገባል እኮ ስህተት ሆኖ እኮ ተሳስታ እኮ ነው እዚህ ጋርም ሰው ፊት የቀረበችው። የተሳሳተችውን ነገሮች እኮ ብዙ ነገር ልንነግርህ እንችላለን። በቃ የሰራችው ቪዲዮ ድሃ አትርዱ የሚለው እኮ በቂ ነው ለሷ። ሚሊዮነር ነኝ አትርዱኝ የሚለው ነገር እኮ የሰራችው ነገር በቂ ነው እኮ። እውነታውና የነበረውን የዛኛውን አስብ ዛሬ ለተደረሰባት ችግር አረዳም ማለት ይጋጫል። ትክክል እውነታው የቱ ጋር ነው? አፏን ነው የምንሰማው? የተሳሳተችውን ነው የምንሰማው? ወይስ ደግሞ እሷ ስላለችን ብቻ እኮ አይደለም። አለኝ ያለ ሁሉ ያለው አይደለም አይደል? Check አድርገን ይሄ በስም ያለ ያለችው እሷማ እኮ ሶስት መኪና አለኝ ብላ እኮ ቪዲዮ ሰርታልናለች። ሲታይ ግን የእሱ አይደለም። ለዛ ነገር ደግሞ ተጸጽታ ውሸቴን ነው እኔ እንዲህ ያልሆንኩትን መሆኔ ነው ብላ ደግሞ ነገረችን። እኔ ያንን አላይም። አሁን ላይ ያለችበት ችግርን እንዴት ትወጣለች የሚለው ነገር ላይ ነው ማለት። Anyway 2 ደቂቃ እሰጥሃለሁ። የምትናገረው ነገር ካለ ወንድሜ ሳሚ ሀሳብን ጠቅልልና ወደ ፍቄ እንሄዳለን።
እሺ፣ አዎ፣ አይ ብዙ ሰው የሚሰማው ለዚህ ውስጥ የሚያወዛገበውምም አሁን ጥያቄ ስላልክ ነው የገባሁትምም። ሁሉም ሰው አሁን እዚች ጋ ያለው ሰው አይ ስትጠይቅ ያልገባህን ነገር ስትጠይቅ አስወጣው እንዲህ ነው የማናጀሩ ዘመድ ነው ምናምን ይላል። እኔ ማናጀር የተባለውን ስላወራሁት ስለጠየቅኩት ነው። እንደዚሁ ሌላ ቤት አግኝቼ ጠየቅኩት ያለውን ነገር ማለት የሆነ ልክ አንዱ ሰው ሲከስር ለምን እሱም እኮ ምንም አንተ አሁን የሆነ ቦታ ሄደህ ስምን ያጠፋሉ አይደል አንተን ያም እኮ በዛ መልኩ ነው ስሙ እየጠፋ ያለው እንዴ። አንተን ስለወደደክ ሌላውን ሰው መከሰስ የለበትም። እኔ ክርስቶስን አላውቀውም የትም ምንም በቃ እንትን ሊያየው ጠየቅኩት። የአንድን ሰው ችግር ለምን ሌላ ሰው ጦስ ይፈለጋል? ሌላ ሰው ለምን ይወቀስበታል? አስተያየት ከሰጠ ደግሞ በቃ አንተ አትርዳ አንተ እንትን በል ሳይሆን ያኛውን ሰው የማሳመን ይሻላል። ካልገባኝ ቢያሳምነኝ ነው እንጂ የሚሻለው። እኔ ደግሞ እነዚህ እርዳታ ከተጀመረ ቀን በኋላ ራሱ የምታወራው ቃል ስህተቶች አሉ። እሱን ስህተት ማረም ነው ይሻላል ነው ያልኩት እንጂ እግዚአብሔር እርዳት። አመሰግናለሁ።
እሺ ወንድሜ thank you ሳሚ። እሺ ወንድሜ።
እሺ።
እሺ ፍቄ።
ሰላም ነህ? እንዴት ነህ?
ሰላም ነው ወይ? ዛሬ የባለፈው ሀሳቤ ላይ በደንብ አድርጌ አንተንም ጠይቄ የተሰማኝንም ተናግሬ ራሴን እንደወጣ የምትፈቅድልኝ ከሆነ በደንብ።